በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በዚህ ቅዱስ ቦታ ስለሰበሰበን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእግዚአብሔር እናት የቤተ ክርስቲያን ምልክት የእኛም እናታችን ቅዱስ ሥጋው የተፈተተበት ክቡር ደሙ የፈሰሰበት ለዓለም ሁሉ ብርሃን የተገለጠበት ቅዱስ መስቀሉ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት ሁሉም ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? ኃጢአታችን ታግሶ በቸርነቱ በቅዱስ ቦታው እንድንሰበሰብ ስለፈቀደልን በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ አምላካችን መጋቢ ዓለማት እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለቅዱስ መስቀሉ ወርሃዊ መታሰቢያ በዓል ሁላችሁንም በሰላም አደረሳችሁ። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ኃይለ ቃል ተፈጸመ ኩሉ በሚል ርዕስ ነው። ሁሉም ተፈጸመ በሚል ርዕስ እንማማራለን። የዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ የምናገኘው ኃይለ ቃል ነው። ተፈጸመ ኩሉ፣ ሁሉም ተፈጸመ፣ ሁሉም ተፈጸመ ይላል። ዮሐንስ 19 ቁጥር 30፣ ዮሐንስ 19 ቁጥር 30 እንዲያዛችሁ። ዛሬ በምን ርዕስ ተማራችሁ ብትባሉ ሁሉም ተፈጸመ በሚል ርዕስ ተምረናል ትላላችሁ ማለት ነው። ይህንን ቃል የተናገረው ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት በዕለተ ዓርብ የተናገረው ኃይለ ቃል ነው። ቃሉን የተናገረው መከራ ተቀብሎ ለሰው ልጆች ካሳ ሰጥቶ ድህነትን አድርጎ በመልዕልተ መስቀል ተሰቅሎ እጆቹን እግሮቹን ተቸንክሮ ደሙን አፍሶ ስጋውን ቆርሶ ዓለሙን ቀድሶ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ተጣልተን የነበርንበትን የጥል ግድግዳ በደሙ መስዋዕትነት አፍርሶ እሱም ራሱ እንደ አባቱ ንጉሥ እንደኛ ሰው በእኛና በእርሱ በመንፈስ ቅዱስ በአባቱ መካከል የሚያስታርቅ ሊቀ ካህናት ሆኖ መስዋዕት አቅራቢ መስዋዕትም መስዋዕት ተቀባይም ሆኖ በእኛ ላይ ሊደርስብን የሚገባውን ግፍና በደል እርሱ ተቀብሎ ውሎ ዓርብ 9 ሰዓት ሲሆን ከርቤ ሐሞት አምጥተው አጠጥተውታል። ይህንን ሲያጠጡት ወሰሪቦ ብሂአ ይቤ እግዚ ኢየሱስ ተፈጸመ ኩሉ፣ ጌታችን ኢየሱስ ክርስቶስ ያንን መራራ ሐሞት ቀምሶ እነሆ ሁሉም ተፈጸመ ብሎ ተናገረ። ይህንን ቃል ትርጉሙን ነግሬያችሁ ሁላችንም እግዚአብሔር ወደ ፈቀደልን ቦታ እንሄዳለን። ተፈጸመ ኩሉ ብሎ የተናገረው ምንድን ነው የተፈጸመው? ዛሬ የተፈጸመው ምንድን ነው? ሁሉም ተፈጸመ ያለ መድኃኔ ዓለም በምን ምክንያት ነው ስንል የመጀመሪያው መጻሕፍት ሁሉ የተናገሩት ተፈጸመ ማለቱ ነው። በዕለተ ዓርብ መጻሕፍት የተናገሩት ሁሉ ተፈጸመ። መጻሕፍት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አስቀድመው ተናግረዋል። እንዲያውም ብዙ ዛሬ ያሉ በሌላ እምነት የሚኖሩ ወንድሞቻችን ምን ይላሉ? ክርስቶስ አልሞተም፣ ይሁዳ ነው የሞተው፣ ክርስቶስ አልሞተም፣ አልተሰቀለም እሱ ብለው የሚያነሱ ሰዎች አሉ። ግን ክርስቶስ እንደሚሞት በብሉይ ኪዳን አስቀድሞ መነገሩ የእነዚህን ሰዎች ሐሰት ያፈርሳል። ከተነገሩት ትንቢቶች መካከል አንደኛው ምንድን ነው? በኦሪት ዘፍጥረት ምዕራፍ 3 ላይ የተነገረው የመጽሐፍ ቃል በመጀመሪያው የመጽሐፍ ክፍል የተጻፈው የመጽሐፍ ቃል አንዱ የተፈጸመው በዕለተ ዓርብ ነው። እንዲህ የሚል ሔዋንን በሕማም ለዲ ወወሊደኪ ይኩን ምግባይኪ ሀበ ምትኪ ብሎ ሔዋንን በምጥ በጭንቅ በስቃይ ውለጅ ወልደሽም ፈቃድሽ ወደ ባልሽ ይሁን ብሎ እንደፈረደባት እባብን ደግሞ እግዚአብሔር አፈር ብይ ብሎ ረግሟታል። አፈር ብይ ብሎ ከረገመ በኋላ እግሯንም ሰብስቦ ወደ ውስጥ አስገብቶባታል። ጆሮዋንም ደፍኖባታል። እግዚአብሔርን ፈቃድ ስላልሰማች ይህን ካደረገ በኋላ ወአስተጻርር ዘርአ ማእከለ ዘርእኪ፣ የሔዋንን ዘር ካንቺ ዘር ጋር ጠብ አደርጋለሁ፣ አንቺም ሰኮናቸውን ንደፊያቸው፣ እነሱም ራስ ራስሽን ይቀጥቅጡሽ ብሎ በእባብ ላይ እግዚአብሔር እርግማን አሳርፎባታል። እባብን ያገኘ ሁሉ ራሷን እንዲቀጠቅጣት እሷም ሰው ስታይ የሰውን እግር እንድትነድፍ እንድትነክስ በአንቺና በሰዎች መካከል በሔዋን ዘር መካከል ጠብ አደርጋለሁ፣ በሴቲቱና በአንቺ መካከል በዘርሽና በዘሯ መካከል ጠብን አደርጋለሁ ብሎ እግዚአብሔር እባብን ረግሟታል። ለምንድን ነው ሲባል እባብ ድሮ ወዳጃችን ነበረች፣ ጠበኛችን አይደለችም። ለምን? እግዚአብሔር የፈጠረው ፍጥረት ሁሉ ለእግዚአብሔር ሰው ወዳጅ ነው። ኋላ ግን እግዚአብሔርን ትተን ከእባብ ጋር በመወዳጀታችን ከእግዚአብሔር ጋር ያለው የፍቅር መስመር ተቋርጦ ከዲያብሎስ ጋር ማህበርተኞች ሆነናል። እና እግዚአብሔር ለምንድን ነው እንዲህ ያደረገ ሲባል እግዚአብሔርን ትቶ የመሰረቱት ፍቅር መዝለቂያ የለውም። እግዚአብሔርን ትቶ እግዚአብሔርን አስዞ እግዚአብሔርን አጥቶ እግዚአብሔር ይቅርብኝ ተብሎ የተመሰረተ ፍቅር እዩት። በእድሜ በብቃት ማየት ባይሆንልን በእድሜ ታዩታላችሁ። ብዙ ሰዎች እግዚአብሔርን ትተው ተፋቅረው መጨረሻ ላይ ተጣልተው በሞት ይደመድሙታል። ስለ እግዚአብሔር እግዚአብሔርን ትቶ ከሚፋቀሩት ፍቅር ስለ እግዚአብሔር ብሎ የሚጣሉት ጠብ ይሻላል። ስለ እግዚአብሔር ብሎ የሚጣሉት ጠብ ዋጋ ያሰጣል። እግዚአብሔርን ትቶ የመሰረቱት ፍቅር ግን ከእግዚአብሔርም ከራስም ያሳጣል። እግዚአብሔርን ትቶ የመሰረቱት ፍቅር እግዚአብሔርን ያሳጣል፣ ወዳጅን ያሳጣል፣ የሰማይ ቤትን ያሳጣል፣ አቅምን ያሳጣል፣ ኃይልን ይነሳል፣ ራስንም ያሳጣል። ግን እግዚአብሔርን ብሎ የተጣሉት ጠብ ግን ምን ይላል? ደቂቀ እምየ ተባእሱ በእንቲአየ፣ የእናቴ ልጆች ስለ እኔ ብለው ተጣሉ ይላል መኃልየ ዘሰሎሞን ምዕራፍ 1 ላይ። የእናቴ ልጆች ስለ እኔ ብለው ተጣሉ የምትል የእኛ ነፍስ ናት። የእናቴ ልጆች የተባሉ የቤተ ክርስቲያን ልጆች ሐዋርያት ናቸው። ስለኛ ብለው ስለ እኔ ብለው ተጣሉ የተባሉ ከአጋንንት ጋር ካላውያን ነገስታት ጋር እሳቱን ስለቱን ሰይፉን ሳይፈሩ ተሰላልፈው ለእኛ መከራ ተቀብለው ለእኛ ሰላም እንድናገኝ። እኛ እኮ አሁን ሐዋርያት በሰሩት ቤተ ክርስቲያን፣ እነሱ በመነጠሩት ጫካ፣ እነሱ በደለደሉት ጎዳና፣ እነሱ በሰሩት ቤት ነው እግዚአብሔርን ማምለክ የተሳነን። እነሱ ግን መንገድ ታይቶ በማይታወቅበት ጫካ መንጥሮ አገር እንደሚያቀና ሰው ጫካ የሆነውን ዓለም ብቻቸውን ሄደው አብነት ሳይኖራቸው ምሳሌ ሳይኖራቸው ያለ ክርስቶስ በቀር እንዲህ ነው እንዲያ ነው ተብሎ ወንጌል ሰምቶ በማያውቅ ሕዝብ መሃል ጣዖትን በሚያመልክ ስጋዊ ፈቃዱን በሚከተል ሕዝብ መሃል ቆርጠው ሰርተውልን ነው በዚህ እግዚአብሔር የምናመልክ።
አንትሙሰ ትበውዑ ውስተ ጻማሆሙ ለእልክቱ፣ እናንተ በእነሱ ድካም ትገባላችሁ። ባዕድ ጻመወ፣ እናንተ ሌሎች ደከሙ፣ እናንተ ደግሞ በሌሎች ድካም ትገባላችሁ። እስመ ኅቡረ ይነሥኡ ክብረ ዘይዐርር ዘይዘርር ወዘይዐርር፣ የሚዘራም የሚያጭድም እኩል ክብር ያገኛልና እነዚህ እነሱ በሰሩት ቤት እናንተ ገብታችሁ ክብር ትቀበሉላችኋላችሁ። እኛ ከቅዱስ ጴጥሮስ ጋር ተዘቅዝቀን አልተሰቀልንም። ከቅዱስ ጳውሎስ ጋር አልታሰርንም። ከቅዱስ ጊዮርጊስ ጋር በመንኮራኩር አልተፈጨንም። ከእንጦንስ ጋር በበረሃ መከራ አልተቀበልንም። ከአቡነ ተክለ ሃይማኖት ጋር አልወደቅንም። ከሌሎችም አባቶቻችን ጋር መከራ አልተቀበልንም። በእነሱ ቤተ ክርስቲያን ግን ክብር እንድንቀበልበት እግዚአብሔር ቸር ነውና የእነሱንም መከራ ለእኛ ክብር እንዲሆነን አድርጎ ንሕነ ነሐምም ከመ አንትሙ ትትፈስሑ ይላል ቅዱስ ጳውሎስ። እናንተን ደስ እንዲላችሁ እኛ ስለ እናንተ እንጨነቃለን። እኔ ስለ እናንተ መከራ እንቀበላለን። መኑ ውእቱ ዘይደዊ ወኢየሐምም አነ ይላል ቅዱስ ጳውሎስ። በዚህ ዓለም ላይ ደዌ የሌለበት እኔ ስለሱ መከራ ያልተቀበልኩለት ሰው ማን ነው ይላል ቅዱስ ጳውሎስ። የቅዱሳን መከራቸው የበዛ የዓለም በሽታ ስለበዛ ነው። የዓለም ኃጢአቱ ብዙ ስለሆነ ለዚያ ኃጢአት ብዙ ፈውስ ስለሚያስፈልገው እነሱም ደግሞ ለክርስቶስ ብለው በሚቀበሉት ብዙ መከራ እኛ ብዙ ቸርነት እንዲደረግልንና እንድንፈወስ ያደርጋሉ አባቶቻችን። እና አባቶቻችን በመሰረቷት ቤተ ክርስቲያን ሳንደክም በሰላም ለማስቀደስ ለመውጣት ለመግባት ያደረጉን እነሱ ናቸው። እና እግዚአብሔር ስለኛ ብለው የተጣሉ አባቶቻችንን ስለሰጠን ስሙ የተመሰገነ ይሁን። ስለኛ ብለው ከአጋንንት ጋር ተሰላልፈዋል፣ ከራሳቸው ጋር ተጣልተዋል። ዓለም ሁሉ ጠልቷቸዋል። እንደ ምናምንቴ፣ እንደ ጥፍር እድፍ፣ በር ላይ እንደተጣለ ግንድ፣ እንደ ዓላማ፣ እንደ ግና። ግና ጨዋታ ታውቃላችሁ አይደለም? በግራ ያለው ሲመጣት በቀኝ ያለው ሌላ ብትር ይዞ ይጠብቃታል። በቀኝ ያለው ሲመታት በግራ ያለው ሌላ ብትር ይዞ ይጠብቃታል። እንደዚሁም ሁሉ ሐዋርያትን በምስራቅ አሰቃይቷቸው ወደ ምዕራብ ሲሄዱ በምዕራብ ያለው ሌላ ስቃይ ይዞ ይጠብቃቸዋል። በሰሜን ያለው አሰቃይቷቸው ወደ ደቡብ ሲሄዱ የደቡቡ ሌላ ስቃይ ይዞ ይጠብቃቸዋል። ያላመነው አሰቃይቷቸው ሲያርፉ ያመነው ስቃይ ይጀምርላቸዋል። ይህን ሁሉ ተሰቃይተው ስለኛ መከራ በመቀበላቸው ዛሬ በዚች ቤተ ክርስቲያን እንድናመልክ አድርገውናል ቅዱሳን አባቶቻችን። እና ይህንን ነው እግዚአብሔር ስለ እግዚአብሔር ብሎ መጣላት ይሻላል ብሎ በቅዱስ መጽሐፍ የነገረን። ስለ እግዚአብሔር ብሎ እግዚአብሔርን ትቶ ከመፋቀር እግዚአብሔርን ብሎ መጣላት ይሻላል። እግዚአብሔርን ትቶ መፋቀር በትዳርም ቢሆን በጉርብትናም ቢሆን በሀብት በስራም ቢሆን በስልጣንም ቢሆን ያለ እግዚአብሔር ከሰዎች ጋር ህብረት መመስረት መጨረሻው ጥፋት ነው። እግዚአብሔርን ትቶ ትዳር የትዳር ፍቅርም አይረባም። ለዚህ እኮ ነው የሰዎች ትዳራቸው ከአንድ ወር ከሁለት ወር በኋላ እንደሞቀ መቀጠል የማይችለው እግዚአብሔር የሌለበት ስለሆነ ነው። ወደ መኝታ ሲወጡ ጸልየው አይወጡም። ከመኝታቸው ሲወርዱ ባልና ሚስቱ በጋራ አይጸልዩም። የእግዚአብሔርን ሰዓት ይቀማሉ። የእግዚአብሔር ሰዓት አለ። 24 ሰዓት ቢሰጠን 2 ሰዓት ቢያንስ ለእግዚአብሔር በቀን ግብር ልናወጣ ይገባል። ቅዱስ ጳውሎስ ይናገራል። ሰዎች ባልፈጠሩት ዓለም ግብር ያስወጣሉ አለ። እግዚአብሔር እንዴት በፈጠረው ዓለም ግብር አይሰበስብም? መሬት ያልፈጠሩልን አባቶቻችን ያይደሉ መሬትን ፈጥረው ያልሰጡን ነገስታት የመሬት ግብር ይቀበላሉ። መሬትን መንግስት አልፈጠራትም። እግዚአብሔር ስለፈቀደለት በግዛቱ ባለ ምድር ግብር ይቀበላል። መንግስት ሹመት በመኖሩ ምክንያት ባልተሾመበት መሬት ላይ ግብር ከተቀበለ እግዚአብሔር ከፈጠረው ቀን ከፈጠረው ሌሊት ለምን ግብር አይሰጠውም? ሌሊት ጠዋት ተነስቶ ለምንድን ነው የማይጸለይለት? ማታት ለምንድን ነው የማይጸለይለት? 30 40 ምዕራፍ ዳዊት ውዳሴ ማርያም መድገም የሚሳነን ለምንድን ነው? ለእግዚአብሔር አንድ ሰዓት ባለመስጠታችን 24 ሰዓቱ ሁሉ በብክነት ያልቃል።
ስለዚህ 24 ሰዓት 21 ብንሰጠው 23ቱን ባርኮ በሰጠን ነበረ። ሙሉ ዕድሜያችን የሚባክነው ለእግዚአብሔር የሚሆን ጊዜ ስለሌለን ነው። እግዚአብሔርን ትተን እንዋደዳለን። እግዚአብሔርን ትቶ ፍቅር የለም። ስለዚህ ሁላችሁም ባልና ሚስትም ቢሆን ከ9 ከ10 ሰዓት በሙሉ በኋላ ሌሊት ለእግዚአብሔር ሊሰጠው ይገባል። እዚያ እስከ እርጅና ዘመናችሁ የምትጧጧሩበት ትዳር ይሆንላችኋል። ካልሆነ ግን የወር ፍቅር ነው የሚሆነው፣ የሁለት ወር ፍቅር ነው የሚሆነው፣ አይዘልቅም። መጋባታችሁን ሳናውቅ መፋታታችሁ የሚደርሰን ሰዎች አላቸው። ያ የሚሆነው ለምንድን ነው? እግዚአብሔርን ትታችሁ ስለምትኖሩ ነው። እግዚአብሔርን ትታችሁ ስለምትጋቡ ነው። ያለ ቅዱስ ቁርባን ያለ ቤተ ክርስቲያን ሰው እንዴት ከእግዚአብሔር ቤተ መንግስት ሳይደርስ ይውላል? ቤተ ክርስቲያን የእግዚአብሔር ቤተ መንግስት ናት። የሚፈርድልንን ዳኛ ትተን በወንጀለኞች መካከል መዋልስ ምን ይሉታል? ፍትህ የሚሰጠው ከእግዚአብሔር ቤት ነው። ቤተ ክርስቲያን የእግዚአብሔር ቤት ናት። ፍትህ የምናገኝባትን የእግዚአብሔርን ቤት ስለምንርቃት ፍትህ እያጣን እንውላለን። ፍትህ እያጣን እናድራለን። ያለ ፍትህም እየሞትን እንገደላለን። እንኳንስ ቁመናችን አስከሬናችን እንኳን እንደምናምንቴ በክብር እንዳይቀበር እየሆን ነው። ለምን? እግዚአብሔርን ትተነዋል። የዕቃ ያህል እንኳን እግዚአብሔርን የሚፈልገው የለም። እግዚአብሔር እንደጠፋንም አናስብም። ገንዘብ እንፈልጋለን፣ የገንዘብን ባለቤት ግን ትተነዋል። ጤና እንፈልጋለን፣ የጤናን ባለቤት እግዚአብሔርን ትተነዋል። ሰላም እንፈልጋለን፣ የሰላምን ባለቤት ርቀነዋል። ከሱ ርቀን ምንስ ሊገኝ ይችላል? እግዚአብሔር ባለበት ግን ሁሉ አለ። እግዚአብሔር ያለበት ሁሉ ገንዘብ ነው፣ ሰላም ነው። እግዚአብሔር የሌለበት ደግሞ ምቾት እንኳ ቢሆን ስቃይ ነው። ነፃነት ቢሆን እንኳን እስራት ነው። ክብር ቢሆን እንኳን ውርደት ነው። ባለጸግነት እንኳን ቢሆን ድህነት ነው። ጤና ቢሆን እንኳን ደዌ ነው። ሁሉም ነገር ፍቅር እንኳን ቢሆን ጥላቻ ነው፣ እግዚአብሔርን አልባ። ስለዚህ ይህንን ነው አባቶቻችን ያስተማሩን። እና እባብ ጋር እግዚአብሔር ያጣላን ምንድን ነው ሲሉ እግዚአብሔርን ትተን እባብን በመስማታችን ነው። ስለተመቸ፣ ቃሏ ስለሰለሰ፣ መልኳ የሚያምር ስለነበረ እግዚአብሔርን ትተን እባብን ስንሰማ እግዚአብሔር መሃል ያለው ተቋረጠ። በእኛና በእባብ መካከል ጠላትነት ተደረገ። አሁን እባብም የሰውን እግር ትነድፋለች፣ እኛም እባብ ካየን ቶሎ ብሎ ራሷን የማይቀጠቅጥ የሔዋን ዘር የለም። ምስጢሩ ግን ሌላ ነው። የሔዋን ዘር እባብ የተባለ ዲያብሎስ ነው። እኛ ሰኮና ንደፍ የተባለ ሰኮና ልቡናችን ይቀጠቅጠናል። በቂም፣ በዝሙት፣ በክፉ ሕሊና ሰኮናውን የታሰረ ሰው መራመድ እንዳይችል ባሰብነው የቅድስና መስመር እንዳንራመድ እግረ ልቡናችን እያሰረ በተንኮል እየተበተበ በስንፍና እየያዘ በሀኬት በክፋት በርኩሰት ሕሊና እያሰረ ይይዘናል። እግሩ የታሰረ ሰው ካሰበው እንዳይደርስ፣ በክፋት የታሰረ ሰው ከእግዚአብሔር ካሰበው አይደርስም። ስለዚህ ሰኮና ልቡናችን ርዕሰ ልቡናችን የሚቀጠቅጠን ነው እርሱ ነው። ርዕሰ ልቡናችን ይቀጠቅጣል። ፍጻሜው ግን ሌላ ነው። እባቢቱን አንቺም እግራቸውን የሴቲቱን ዘር እግር ንደፊ እሱም ደግሞ ራስሽን ይቀጥቅጥሽ የተባለች ሴት የተባለች እመቤታችን ናት። የሴቲቱ ዘር የተባለ ኢየሱስ ክርስቶስ ነው፣ የእሷ ልጅ። ሰኮናውን መንደፍ ማለት እግሩን ማስቸንከሩ ነው። በችንካር የጌታችን የኢየሱስ ክርስቶስ እግር እንዲቸነከር አድርጓል። ይህን ያደረገበት ምክንያት ሁላችን እባብን ሰምተን በእናታችን በሔዋን በኩል በለስን ለመብላት የተራመድንበትን የእግራችን ዕዳ ለመክፈል ክርስቶስ እግሩን ተቸነከረ። ስለዚህ ያ ዕዳ የተከፈለልን ያን ጊዜ ነው። እሱ ደግሞ ራስ ራስህንሽን ይቀጥቅጥሽ የተባለ እሱ ማን ነው? ኢየሱስ ክርስቶስ ነው። ራስ የተባለ የሰይጣን ስልጣን ነው። የቀጠቀጠው በምን ነው ሲባል በቅዱስ መስቀሉ ነው። ስለዚህ ምን አለ? ምን አደረገው? ወቀተሎ ለጽል በድኅሬሁ ይላል ቅዱስ ጳውሎስ። ወበመስቀሉ ቀተሎ ለጽል፣ በመስቀሉ ጥልን አጠፋ፣ ጥልን ገደለ ይላል ቆላስይስ ምዕራፍ 2 ቁጥር 14 ላይ። የሰይጣንን ራስ የቀጠቀጠልን ኢየሱስ ክርስቶስ ነው። ይሄ ቃል የተፈጸመ መስቀል ላይ ነው።
እና ተፈጸመ ዛሬ ያለ ክርስቶስ ያ የተናገርኩት ለሔዋን የነገርኳት ነገር ተፈጸመ። እባብ እግራችን የሴቲቱን ዘር ይነድፋል ተብሎ ነበር። ስለ ሔዋን እኔ እግሬን በችንካር ተነደፍኩላት። ራሱን ይቀጥቅጥ ተብሎ ነበረ። የዘንዶውን ራስ የዲያብሎስን ስልጣን በመስቀል ቀጠቀጥኩት። ሰው ራሱን ከተቀጠቀጠ በኋላ ሕይወት የለውም። ዲያብሎስ በመድኃኒታችን በኢየሱስ ክርስቶስ መስቀል በዕለተ ዓርብ ከተቀጠቀጠ በኋላ የሰይጣን አቅም የለውም። ዛሬ ለሰይጣን አቅም የሚሰጠው ማነው? ሰው ብቻ ነው። ሰይጣን አቅም የሌለው ፍጡር ነው። አንዳንድ ሰው አሁን እንዲያው ምን እያለ ይመስላችኋል? አሁን ሰው ደግሞ በጣም በተለይ ይሄ የከተማ ሰው አስቸጋሪ ነው። የገጠር ሰው እኮ ለመጽደቅ ጥሩ ነው፣ በእውነቱ ቅርብ ነው። የከተማ ሰው ይሄ ኢንተርኔቱ በክሎት ወይ አዋቂ አይሉት ወይ ደንቆሮ አይሉት በጣም አስቸጋሪ ነው። እንዳያስተምሩት አዋቂ አዋቂ ይመስላል። ደግሞ ጥሩ እንዳያደርግ ደግሞ አያውቅም። ማንም የሚያምሳችሁ እኮ ናችሁ እናንተ። እንደፈለገ ሰው የሚነዳው ማለት ነው። በመሬት የተነሳው ሁሉ ይነዳናል። ማስተዋሉ ስላቃተን የቤተ ክርስቲያን ትምህርትንም ልብ ብለን ለማዳመጥ አሁን ሰው ትዕግስቱን የለው። የመጨረሻው ዘመን ትውልድ አንዱ ምልክቱ ትምህርትንና እውነትን ታግሶ መስማት አይወድም። ጆሮውን ያሳክከዋል ነው የሚለው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሲናገር ጆሮውን ያሳክከዋል፣ አይሰማም። ከዚያ ይልቅ ተረትን ነው የሚወደው ይላል። ተረት ለድራማ የምንሰጠውን ጊዜ ለእግዚአብሔር አንሰጠው። ለትምህርት ለኳስ የሚሰጠው ጊዜ ለእግዚአብሔር አይሰጥም። ረጅም ጊዜ ያወራል ሰው ረጅም ጊዜ ሳይታወቀው። ለጸሎት ግን 30 ደቂቃ ቢቆይ ቤተ መንግስት ውስጥ ሹመት የሚጠብቀውን ያህል ያስቸኩለዋል። ብክን አድርጎ ያስጨርሰናል። ስለዚህ አንዱ ምንድነው ይሄንን ትዕግስት ነው የምናጣው። እና ሰይጣን አቅም የለውም። ግን በዚህ ዘመን ያለ ሰው ምን እያለ ይመስላችኋል? አሁን ሰይጣን ከማሰሪያው ተፈቶ ሰው ሁሉ ታስሯል ይላል። ከየት እንደምታመጡት ሁሉ አይገባም እኮ እንደዚህ ያለ መጽሐፍ የት እንዳለ ሁሉ የት እንዳለ። ሰይጣን አሁን በስምንተኛው ሺህ ተፈቷል። ማን ነው የፈታው? እናንተ ናችሁ የምትፈቱት? እንዲሁ እኮ አይድረስ ነው። ሰይጣን በክርስቶስ መስቀል ተቀጥቅጧል። የክርስቶስን መስቀል የያዙ ሁሉ ይቀጠቅጡታል። አሁን በሱ ያመኑ በሱ የተመኩ ከዚህ ኃይል የራቁ ደግሞ ይቀጠቀጣሉ። ለነሱ አዎ የተፈታ ነው። እግዚአብሔር ሰይጣን የማሳሳት አቅሙን አድክሟል፣ ርስት ነፍጎታል፣ ለእኛ የማሸነፊያ ኃይል ሰጥቶናል እንጂ ሰይጣን እንዳያሳስት አልከለከለውም። አሁን ምንድነው እንደዚያ የሚለው ሰው በዚህ ዘመን ለዚህ ምልክቱ ሰይጣን ከስራት የመፈታቱ ምልክት በዚህ ዘመን ተንኮለኛ ሰው በዝቷል ይላል። እንዴ ተንኮለኛ ሰው የነበረበት ዘመን ሌላ የባሰ ዘመን ብነግራችሁ እጹብ ድንቅ ነው የምትሉ። ሰማዕታት የነበሩበት ዘመን እኮ ዛሬ የለም እኮ። እነ ቅዱስ ጊዮርጊስ የነበሩበት ዘመን የባሰ ዘመን ነው። ነገስታቱ ምን የሚደረግ ነው? አሁን ዛሬ ያሉ ነገስታት ሁሉ ግፍ ይሰራሉ፣ የሚሰሩም አሉ፣ የማይሰሩም አሉ። ግን በዚያ ዘመን ግን ጫፍ እስከ ጫፍ ዓለም አብዛኛው የሚተዳደረው በሮም ግዛት ውስጥ ነው። የሮም ንጉሥ አንድ ነው። በዚያ ግዛት የሚተዳደሩ እስክንድሪያ እንግዲህ ሮም ተቀምጦ ከአውሮፓ እስከ አፍሪካ ግብፅ፣ እስክንድሪያ፣ እነዚህ የአፍሪካ ሀገሮች በሙሉ አውሮፓ፣ እስያ፣ ይሄ ሁሉ የሚተዳደረው በሮም ነው። ሌሎቹ እንደ ክፍለ ሀገር እንደ ክፍለ ግዛት ናቸው። የሮም ነገስታት ጣዖት ስለሚያመልኩ መላው ዓለም በዚህ ነበር የሚታመሰው። በዚያ ዘመን የነበሩ ነገስታት ምን ያደርጉ መስላችኋል? ክርስቲያኖችን ከውሻ ጋር እያታገሉ የሚዝናኑ ነበሩ። ከውሻ ጋር እያታገሉ በአደባባይ ልክ ዛሬ የኳስ ጨዋታ ስቴዲየም እንደሚባለው ሁሉ እዚያ ላይ የግሪክ አደባባይ ላይ ተጠርቶ እነ አፍላጦን ወይም ፕላቶን፣ እነ አርስጣጣሊስ አርስቶትል፣ እነ ሶቅራጥስ እነዚህ ፍልስፍና የሚናገሩበት ህዝቡ ጥበብ የሚሰማበት የሚባል የጥበብ አደባባይ የሚሉት ሁሉ አላቸው። በግሪክም እዚያ ተገኝቶ ሰው አዲስ ድንቅ አዲስ ዝናና ወይም ጨዋታ እንደሚያይ ሰው ህዝቡ ተሰብስቦ ታዳሚ ሞልቶ ስራዬ ተብሎ ወንበር ተዘጋጅቶ ንጉሱ ከነዙፋኑ ወጥቶ ክርስቲያኖች በአንበሳ ሲበሉ ሰው የሚያጨበጭብበት ዘመን ነበረ። ያ ዘመንም አልፏል። ታዲያ የዛ ጊዜ ነው እንግዲያ ሰይጣን የዛ ጊዜ ሰይጣን ያልተፈታ አሁን የተፈታ ሆኖ ነው። አባቶቻችን ከደረሰባቸው ዘመን እንዲያውም ቅዱስ እንጦንስ ይናገራል። እግዚአብሔር የትውልዱን ደካማነት ስለሚያውቅ ለመጨረሻው ዘመን ትውልድ የፊተኞችን አባቶች መከራ ያመጣባቸውም ነው የሚለው። እኛ እንዲያውም አሁን ጥጋባችን ነው መከራ ያበላል እንጂ አሁን እግዚአብሔር የባሰ ዘመን አምጥቶ ነው አይደለም። እንዴት አንድ ሆኖ ሰው ሁሉ የሚበድልበት ዘመን፣ ክርስቲያኖች ከውሻ ጋር ምግብ ተሰጥቷቸው ጦማቸውን ሰንብተው እምቢ ሲሉ ብሉ ይባላሉ። ሲበሉ ውሻው እጃቸውን ይነክሳቸዋል። እንዲህ የሚደረጉበት ዘመንም እኮ አልፏል። ክርስቲያኖች ወደ ሰማይ እየተወረወሩ ሲወድቁ ሰው የሚስቅበት፣ ሕፃን ልጅ ከእናቱ ፊት ታርዶ እናቲቱ የልጅሽን ደም ቅመሽ የሚባልበት ያ ዘመንም እኮ አልፏል። በእኛ ዘመን ምን የባሰ መከራ መጥቶ ሰይጣን ተፈቷል እንዲህ ሆኗል ብሎ በሰይጣን ማመካኘት፣ እኛን ራሳችን ተጠያቂ ላለማድረግ እንደዚህ ያለ ሰው ተስፋ የቆረጠ ሰው ነው። ሰይጣን ተፈቷል አትበሉ። ለሰይጣን ስልጣን አትስጡት። ሰይጣንን የሚያመልክ ሰው ማለት ምን አይነት ሰው ነው? ለሰይጣን ኃይል የሚሰጥ ሰው ነው። ሰይጣን ኃይለኛ ነው። ትውልዱን አስሮታል። ትውልዱን ገዝቶታል። ትውልዱ በዚህ ተይዟል። ጭራሽ ደግሞ አይደረስም፣ እንዲሁ እኔ አይደረስም። እየሰማችሁ ነው። አሁን አንዳንድ ሰዎች አንዳንድ ሰው ምን ይደረጋል? ለምሳሌ አጋንንትን የሚያስለፈልፍ ሰው አንዱ ቄሱ ጋኔን ይዞት ተብሎ ቄሱ ጋኔን ይዞኛል ብለው አንድ ሰውዬ ሲያስለፈልፉት አያለሁ፣ አይቻለሁ። እኔ ሰውም አሳይቶኛል። ቄሱ ጋኔን አለበት ተብሎ የቄሱን ጋኔን ሰውየው እያስወጡለት ማለት ነው። ይሄ ቤተ ክርስቲያንን መሳደብ ነው። ቤተ ክርስቲያንን መሳደብ ነው። አንድ ጌታችን ኢየሱስ ክርስቶስ ሉቃስ 16 ላይ እንደተናገረው ዱያነ ፈውሱ ሙታነ አንስኡ አጋንንተ አውፅኡ፣ አጋኔን አውጡ ብሎ ለሐዋርያት ሰጥቷቸዋል። አንድ ቄስ ከዲቁና ወደ ቅስና ማዕርግ ሲሸጋገር ቅስና ሲሰጠው የሚሰጡት ሶስት ጸጋዎች አሉ። ድዊ መፈወስ፣ ጋኔን ማውጣት፣ ሙት ማንሳት። እነዚህ ይሰጡታል። ለምጽ ማንጻት፣ ስሬት መስጠት፣ አራት ይሰጠዋል። እነዚህ ቅስና ለተሰጠ ሰው ሁሉ ይሰጣሉ። አሁን ልብ ብላችሁ ስሙ። ይህ ስልጣን የተሰጠውን ካህን ጋኔን አለብህ ብሎ እኔ ግን የሚመስለኝ ከቄሶቹ ጭምር ጋኔን አወጣለሁ ለማለት የተቀናበረ ነው የሚመስለኝ። አንዱን ጨዋ ሻሽ አስጠምጥመው ቄሱ ለፈለፈ ብለው ነው የሚቀልዱብን። በካህናት ላይ ጋኔን አያድርም፣ ፈጽሞ ነውር ነው። ሀብተ መንፈስ ቅዱስን መሳደብ ነው። በካህናት ላይ አጋንንት አያድርባቸውም። ጠንቋይ ከሆነ ያድርበታል። ምናምንቴ ከሆነ ሀብተ መንፈስ ቅዱስ ይለየዋል። ጨ ጀ ጀ የሚል ከሆነ፣ ስር የሚምስ ቅጠል የሚበጥስ ከሆነ፣ የሚጠነቁል ከሆነ፣ ለዱር ለገደሉ ለወንዙ የሚሰግድ ከሆነ አዎ ያድርበታል፣ ይለየዋል። ያም ቢሆን ግን ንስሐ ሰጥቶ ይጠመቃል እንጂ ይጠመቃል፣ ድህነት በቤተክርስቲያን ይደረግለታል እንጂ ካህናት ከቄሱ ሳይቀር ጋኔን አወጣው ብሎ መናገር ምዕመናንንም ተስፋ ማስቆረጥ ነው። አያችሁ፣ ተመልከቱ፣ ቄሱ ጭምር እየለፈለፈ ቄሱን ሁሉ እኮ ሰይጣን አስሮታል እንዲሉ ማለት ነው። እናንተ ግን የዋሆች አይደላችሁ? አያችሁ፣ አንቀጠቀጡት እኮ ይሄን ጋኔን ከቄሱ ላይ ሁሉ እኮ አወጡለት ትላላችሁ ማለት ነው። ስንዲ ለአጋንንት ደግሞ ሰው ስልጣን ይሰጣል። ቅዱስ ጳውሎስ እንዲህ ነው ያለ ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ኩሎ እክል በዘውእቱ አክህለኒ ክርስቶስ፣ ኃይልን በሚሰጠኝ በሉ በክርስቶስ ሁሉን እችላለሁ። እስኪ በሉ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ጨምሩ፣ ኃይልን በሚሰጠኝ በክርስቶስ እሺ ሁሉን እችላለሁ። እሺ ሁሉ ከተባለ ሰይጣን ከሁሉ ውስጥ የለም እንዴ? አለ። እናንተ ምዕመናን ራሳችሁ ጸሎት ካላቋረጣችሁ፣ ንስሐ ከገባችሁ፣ ከቤተ ክርስቲያን ኅብረት ካልተለያችሁ፣ የምታማተቡ አማተባችሁ የምትወጡ አማተባችሁ የምትገቡ ከሆነ፣ ሥጋ ወደሙን የምትቀበሉ ከሆነ፣ በልቡናችሁ ቂም ከሌለባችሁ አጋንንት በእናንተ ላይ ድርሻ የላቸውም፣ እንኳንስ በካህናት ላይ ማለት ነው። ስለዚህ እንዲህ ያለ ሰይጣንን ተፈቷል፣ ሰይጣን በሰው ላይ ሰልጥኗል፣ የአዳም ልጅ በሙሉ ታስሯል ብሎ ክርስቶስ የሞተለትን ሕዝብ ጨልጦ ገርኝቶ ለአጋንንት ማስረከብ ፈጽሞ ነውር ነው። ይህ ሕዝብ እግዚአብሔር የሞተለት ሕዝብ ነው። ካወቀበት ነፃነት ተሰጥቶታል። ወረሰየ ላቲ ኃይለ ከመ ትግበር ፈቃዳ እንዘ አልቦ ዘይሄይላ። ነፍስ ማንም የሚያስገድዳት ሳይኖር የወደደችውን እንድትሰራ እግዚአብሔር ለነፍስ ስልጣን ሰጥቷታል። ማንም የማያስገድዳት ሳይኖር። ክርስቲያኖች ልብ ብላችሁ ስሙ። የሰውን ነፍስ እግዚአብሔርም አያስገድድም፣ ሰይጣንም አያስገድድም። ልብ ብላችሁ ያዙ። እግዚአብሔርም ሰውን አያስገድድም፣ ሰይጣንም ሰውን አያስገድድም። ሰይጣን የሚያስገድድ ቢሆን ኑሮ ተገደን ከተያዝን እኛ ክፉ ሰው ለመሆናችን ተጠያቂው እግዚአብሔር ነው ማለት ነው። ያ ደግሞ በፍጹም አይደለም። እግዚአብሔር ሰውን አይሸነግልም። ስለዚህ እግዚአብሔር ሰውን አስገድዶ ጽድቅ እንደማያሰራ ሁሉ ሰይጣንም ሰውን አስገድዶ ኃጢአት አያሰራም። ሰው የወደደውን የሚሰራው በገዛ ፈቃዱ ነው፣ በገዛ ፈቃዱ ነው። ስለዚህ የእግዚአብሔር ቤተሰቦች ሁላችን የምንረዳው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሔዋን የሰጣትን ተስፋ ዛሬ ፈጽሞ በዕለተ ዓርብ የእባቡን ራስ የቀጠቀጠው ዓርብ ስለሆነ ይሄ ስለተፈጸመልን የሰይጣን ስልጣኑ ያበቃበት ጊዜ ስለሆነ ከዚህ በኋላ ግን የወደደ ይገዛለታል። ቀድሞ ግን የኃጢአት ግዴታ ስለነበረብን በገዛ ፈቃዳችን ፈርመን ሲኦል እወርዳለሁ የዲያብሎስ ባሪያ ነኝ ብለን ፈርመን ለዲያብሎስ ራሳችን ስለሰጠን በዚያ የውል ደብዳቤ መሰረት እየታሰርን በግዳችን ሲኦል እንገባ ነበረ። አሁን ግን ክርስቶስ በዕለተ ዓርብ የሰይጣንን ኃይል ስላደከመልን አሁን እንግዲህ ወዲያ ሰው ወዶ ሲኦል ይገባል እንጂ ሰይጣን አስገድዶ ሲኦል የሚገባ ሰው የለም። ይህንን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ሁለተኛ ዛሬ ምን የተፈጸመበት ነው ሳላችሁ በመጽሐፍ የተነገረው ቃል የተፈጸመበት ነው ብያችኋለሁ። በመጽሐፍ ብዙ ነገሮች ተፈጽመዋል። ወተካፈሉ አልባሴ ለርእሶሙ ቅዱስ ዳዊት ልብሴን ተካፈሉ፣ በልብሴ ላይ ዕጣ ተጣጣሉ ብሎ ተናግሮ ነበረ። ይህም የተፈጸመው ዛሬ በዕለተ ዓርብ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን መጠምጠሚያውን፣ ቀሚሱን፣ ሱሪውን ይህንን ሁሉ አድርገው መደረቢያውን ከአራት ጥለው ተካፍለውታል። ለመሳደብ ነው። የአንድ ባይታዊ ልብስ ለአራት ጭፍራ በቃ፣ ለአራት ወገን ጭፍራ በቃ ብለው ሲሳለቁበት ነው። ልብሱን ተጣጥለውታል። ያንን ተጣጥለው ምስጢሩ ግን የክርስቶስ ወንጌል የክርስቶስ ክብር ለአራቱ ማዕዘን ሁሉ እንደደረሰ ለማመልከት ነው። እሱ እርቃኑን ሲውል የሰው ልጆች ከማይወዱት የመጨረሻ የሀፍረት ደረጃ የመጨረሻውን የውርደት ውርደት የተቀበለ ክርስቶስ ነው። የሰው ልጅ ልብሱ ክብሩ ምንድን ነው? ልብሱ ነው አይደለም እንዴ? ሰው ከብሮ የሚውለው በልብሱ ነው። ልብሱን ብናነሳው ኑሮ የሰው ልጅ ሁሉ ምን እንደሚሆን እናንተ ታውቁታላችሁ። እና ሰው ቢሰድቡት ልብሱን አውልቆ ከሚውል ቢሰድቡት ይሻለዋል፣ ገንዘብ ቢቀሙት ይሻለዋል። የመጨረሻ ውርደት ውስጥ ስለነበር የመጨረሻውን ውርደት እሱ ተቀበለ። ያንን ልብስ እሱ የእሱ ልብስ ሲወልቅ ለእኛ ብርሃንን አለበሰን። ይሄ በእርቃን ነው። ሔዋን እባብ በልታ የብርሃን ልብስ ነበራት፣ የአዳምም የብርሃን ልብስ ነበረው። ያ የብርሃን ልብስ ተገፎ ነበረ። ያ የብርሃን ልብስ ተገፎ ስለነበረ ጌታችን ኢየሱስ ክርስቶስ ሲገፈፍ የሔዋንን መገፈፍ ክሶ ለእኛ ብርሃንን አለበሰን። ያንን ያለበሰን መቼ ነው ሲባል በጥምቀት ነው። ኩልክሙ እለ ተጠመቅሙ ክርስቶስሃ ለበስክሙ ይላል ቅዱስ ጳውሎስ። የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። የተጠመቃችሁ ሁላችሁም ክርስቶስን ለብሳችሁታል። ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ ስትጠመቅ ልብሳችን ክርስቶስ ነው። ሰው ካደገ በኋላ በሌላ ሃይማኖት ቆይቶ መጥቶ ክርስቲያን ቢሆንና ቢጠመቅ ሴትም ሆነ ወንድ ለአቅመ አዳም ለአቅመ ሔዋን ቢደርስ የግድ ልብሱን አውልቆ ነው የሚጠመቀው። ልብሱን አውልቆ የሚጠመቅበት ምክንያት ልብሴ ኢየሱስ ክርስቶስ ነው ማለት ነው። ክርስቶስን ለመልበስ ነው ራቁታችን የምንሆነው። ስለዚህ ዛሬ መድኃኒታችን ኢየሱስ ክርስቶስ የእኛን መራቆት የገፈፈበት ቀን ነው። ከዚህ ልብሰ ብርሃን የምንለየው ስንበድል፣ ኃጢአት ሳንናዘዝ ንስሐ ሳንገባ ስንቀር የልብሰ ብርሃን ይለየናል። የዚህ ጊዜ የምንጨነቅ ደካሞች፣ ተቅበዝባዦች፣ ሰላም የሌለን ውስጣችን የሚታወክ የምንሆነው ያ ልብሰ ብርሃን ስለሚገፈፍ ነው። ይህንን ለማልበስ መድኃኔ ዓለም ኢየሱስ ክርስቶስ ዛሬ እሱ ስለተገፈፈ ዛሬ የሔዋን እርቃኗ አበቃ። እኔ ስለተገፈፍኩላት የሔዋን መከራው አበቃና ብርሃንን አለበስኩ ብሎ ክርስቶስ ተናገረ። አሁን ለሁላችን የተጠመቀ ሰው ክርስቲያን ሁሉ ክርስቶስን ለብሶ ይኖራል። ክርስቶስን ለብሶም ይነሳል። ለሰውነታችሁ ተጠንቀቁለት የሚባለው ለዚህ ነው። ቤተ ክርስቲያን ሴቶችም ወንዶችም አለባበሳችሁን ተጠንቅቃችሁ ልበሱ ብላ የምትናገርበት ምክንያት እንዲሁም ቤተ ክርስቲያን ትንንሽ ነገር ሁሉ የምትለቅም ጨካኝ ስለሆነችና ለልጆቿ ስለማታዝን በትንንሽ ነገሮች የምትወቅስ ስለሆነች ሳይሆን የእናንተ አካል ክርስቶስን የለበሰ ነው፣ ሊከብር ይገባል፣ ራሳችሁን አታዋርዱት ለማለት ነው። እያንዳንዱ ክርስቲያን ክርስቶስን ለብሶ ይውላል፣ ክርስቶስን ለብሶ ያድራል። እና ሰው መጠንቀቅ የሚገባው የመጀመሪያ ለአካሉ ክብር መስጠት አለበት። ለሰው ክብር ከመስጠታችሁ በፊት ለራሳችሁ ክብር ስጡ። ለራሱ ክብር የሌለው ሰው ለሰውም ክብር አይሰጥም። ለራስ ክብር መስጠት ሳይሆን እኔ የኔ እጅ እግሬ ከእግር ጥፍሬ እስከ ራስ ጠጉሬ ድረስ ክርስቶስን የለበሰ ነው ብሎ አምኖ በዓይን ከሚመነዘር፣ በጆሮ ከሚሰማ ሐሜት፣ በእግር ከሚከድበት ክፉ ነገር፣ በእጅ ከሚሰራ ግፍ፣ በልብ ከሚታሰል ተንኮል ራስን ማንጻት እንዲህ ያለው ነገር ሕዋሳትን ጠብቆ ለኢየሱስ ክርስቶስ ማስረከብ ይሆናል ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ጌታችን ኢየሱስ ክርስቶስ ባረገ በ10ኛው ቀን መንፈስ ቅዱስን ልኮልናል። ለምንድን ነው በ10ኛው ቀን መንፈስ ቅዱስን የላከ? እሱ 10ሩን ሕዋሳት ጠብቄ ነው ያረኩት። እኔ በዚህ ዓለም ስኖር ክርስቶስ እንደኛ 10 ሕዋሳት አለው። 5 የውጭ 5 የውስጥ። እኔ አምስቱን ጠብቄ እንዳረኩኝ እናንተም ለክብር የምትበቁት አምስቱን ሕዋሳት ስትጠብቁ ነው። 10ሩን ሕዋሳት ከጠበቃችሁ በኃጢአት ካላረከሳችሁ ሀብተ መንፈስ ቅዱስን እሰጣችኋለሁ ለማለት በ10ኛው ቀን የላከው ለዚህ ነው። አምስቱ ሕዋሳት ዓይን፣ ጆሮ፣ አፍንጫ፣ አፍ፣ እጅ ናቸው። የውስጥ ደግሞ የውስጥ ዓይን፣ የውስጥ እጅ፣ የውስጥ አፍንጫ፣ የውስጥ አንደበት አለ፣ የውስጥ እጅ አለ። በውስጥም ከሚሰራ በውጭም ከሚሰራ ራሳችሁን ስታነጹ መንፈስ ቅዱስ ያድርባችኋል ለማለት ነው። ስለዚህ ሕዋሳቶቻችንን ከማርከስ ሰይጣን በጦርነት በስራት እየደፈረን ያለ መጀመሪያ እኛ የእግዚአብሔር መቅደስ የሆነውን አካላችን በኃጢአት ስላጎሰቆልን ነውና ስለደፈርነው ነው። ከዚህ የተነሳ ነው ጌታ ተፈጸመ ኩሉ ያለ ስለሱ የተነገረው ልብሴን ተካፈሉ በልብሴ ላይ ዕጣ ተጣጣሉ ያለው ስለተፈጸመ። ወወደዩ ሐሞተ ውስተ መብልዕየ ወአስተዩኒ ብሂአ ለጽምየ ብሎ ስለተናገረ በመብሌ ላይ ሆምጣጤን ጨመሩ ሐሞትና ከርቤንም አጠጡኝ ብሎ ቅዱስ ዳዊት የተናገረው ቃል የተፈጸመው ዛሬ ስለሆነ አጠጡት፣ ይሄም ተፈጸመ። ቀነውኒ እደዊየ ወእገርየ እጆቼን እግሮቼን ቸነከሩ፣ ወኆለቁ ኩሎ አዕጽምትየ አጥንቶቼንም ቆጠሩ ማለት አጥንቴ እስከሚቆጠር ድረስ ስጋ ያልቆ አጥንቴ አንድ ሁለት እስኪባል ድረስ ተገረፍኩ ብሎ ተናገረ። ይሄ ቃል ቅዱስ ዳዊት በሰላም ነው ያረፈ፣ አልተገረፈም። እጅጉን ተቸንክሮ የሞተ ንጉሥ አይደለም። የተናገረው ለክርስቶስ ነበረ። ይሄ የተፈጸመውም ዛሬ ነው። ስለዚህ ምን አለ? አንሰ ምኑን ተመልከቱ፣ እኔ የተናቅኩ ነኝ፣ ወትሑት በኀበ ሰብእ በሰው ሁሉ ዘንድ የተዋረድኩ ነኝ ብሎ ተናግሮ ነበር። ይሄ ክርስቶስ የተናቀ ሆኖ ዋለ። ዐገቱኒ ከለባት ብዙኃን ወአኀዙኒ ማኅበሮሙ ለእኩያን፣ የክፉዎች ማህበር ያዙኝ የውሾች ማህበርም ከበበኝ ብሎ ተናግሮ ነበረ።
ይሄው መድኃኒታችን የጸሎት ሐሙስ ዕለት ከበውት ውሏል። እኛን ከአጋንንት መከበብ አውጥቶናል። ከመላእክት ማህበር ጨምሮናል። የመላእክት ማህበርተኞች እንድንሆን አድርገውናል። አሁን ከመላእክት ጋር ታርቀን እያንዳንዱ ክርስቲያን የቀን አንድ መልአክ የሌት አንድ መልአክ ተሰጥቶት መልአከ ገጽ ተሰጥቶት ጸሎቱ የሚያርግለት ሆኗል። 5500 ዘመን የሚወጡ የሚወርዱ መላእክት ጸሎት አያሳርጉም ነበረ። አያሳርጉም ነበር ማለት የዚያን ጊዜ የሚያሳርጉት ጸሎት ተካሶ የሰማይ ዋጋ አያሰጥም ነበረ። ዛሬ የሚጸለየውና በዛሬ ግን በመላእክት የሚያርገው ሰማያዊ በርን የሚከፍት ሆኗል። ሊቃውንት እንደሚናገሩት ሰለስቱ ደቂቅ በጸሎታቸው እሳት አጥፍተዋል። እኛ ግን የሐዲስ ኪዳን ጸሎት ግን ትልቅ ነው ይላሉ። ስለዚህ በብሉይ ኪዳን ጸሎት ከማይጸልይ ሰው በሐዲስ ኪዳን የማይጸልይ ሰው የበለጠ ዕዳ አለበት። ለምን ሲባል በብሉይ ኪዳን የነበረ ሰው ቢጸልይ የሚያጠፋው እሳት ነው። በሐዲስ ኪዳን የሚጸልይ ክርስቲያን ግን የሚያጠፋው የገሃነምን እሳት ነው። ስለዚህ ያንተ ጸሎት ይህን ያህል ኃይል ተሰጥቶት ሳለ ከዚህ ስትሰንፍ ምን አይነት ፍዳ ይጠብቅሃል ብሎ ይነገራል። የሁሉ ክብር የተሰጠበት ዘመን ነው አሁን። ስለዚህ ይሄ ክብር ይሄ ከአጋንንት ማህበር አውጥቶ ከመላእክት ማህበር ለመጨመር እሱ በአይሁድ ማህበር የተሰቃየበት ግርማ አይሁድን ታግሶ የዋለበት ጊዜ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ዛሬ ይሄ ሁሉ ተፈጸመ ብሎ ተናገረ። ነቢዩ ዘካርያስ ትንቢተ ዘካርያስ ምዕራፍ 13 ቁጥር 7 ላይ እንዲህ የሚል ቃል ተናግሮ ነበር። ወይእቲ ዕለት እምርት በኀበ እግዚአብሔር፣ ይቺ ዕለት በእግዚአብሔር ዘንድ የታወቀች ናት። ኢኮነት መዓልተ ወኢኮነት ሌሊተ፣ ቀንም አይደለችም ሌሊትም አይደለችም። ወፍና ሰርክ ይከውን ብርሃነ ፀሐይ፣ ይቺ ቀን በእግዚአብሔር ቀን የታወቀች ናት። ማን? ዓርብ በእግዚአብሔር የታወቀች ናት። ቀኒቱ ሌሊትም አይደለችም ቀንም አይደለችም ይላል። ሌሊትም አይደለችም አለ፣ ግማሽ ብርሃን ነበራት። ቀንም አይደለችም አለ፣ ግማሽ ጨለማ ነበረች። ማለዳ እስከ 3 ሰዓት ብርሃን ነበር። ከ3 ሰዓት እስከ 6 ሰዓት ጨለማ ነው። ወፍና ሰርክ ይከውን ብርሃነ ፀሐይ አለ። ከሰርክ በኋላ የፀሐይ ብርሃን ይሆናል ብሎ ነበረ። ከ9 ሰዓት በኋላ ብርሃን ሆኗል። ይሄ ግማሽ ይሄ የሆነበት ምክንያት አለው። 6 ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ፀሐይ ጨልማለች፣ ከዋክብትም ረግፈዋል፣ ጨረቃም ብርሃኗን ነስታለች። ይህ የሆነበት ምክንያት ምንድን ነው? ሰው ሲራቆት ቅድም እንደነገርኳችሁ ራቁቱን ሲሆን ያፍራል። ክርስቶስም የሰው ሥጋ መልበሱን ለማጠየቅ የአምላኳን ሀፍረት ለመሸፈን ፀሐይ ጨልማለች። ሰው ከሞተ በኋላ ግን አያፍርም። 9 ሰዓት ላይ ነፍሱ ከስጋው ስለተለየች ከዚያ በኋላ ፀሐይ ወጥቷል። ይቺ ቀን በእግዚአብሔር ዘንድ የታወቀች ናት ብሎ ዘካርያስ ምዕራፍ 14 ቁጥር 7 ላይ ተናግሮ ነበር። ይሄም ተፈጽሟል። ምንትኑ ዝንቱ መቅሰፍት ዘሃሎ ውስተ እደዊከ፣ በእጆችህ ላይ ያለው ቁስል ምንድን ነው ብዬ ጠየቅኩት ይላል ዘካርያስ። ትንቢተ ዘካርያስ ምዕራፍ 13 ላይ በእጆች ላይ ያለው ቁስል ምንድን ነው ብዬ ጠየቀው። ዘቆሰልኩ በቤተ አርኬ፣ ይሄ በወዳጆቼ በአይሁድ መካከል የቆሰልኩት ቁስል ነው። እግዚአብሔር ሰውን ለሰውን ለማዳን የዘረጋው የምሕረት እጅ ተቸንክሮ ስለዋለ ይህ ተፈጸመ። ይሄ ደግሞ በለስን ለቆረጥንበት ካሳ እንዲሆን ነው። በለስን ለቆረጥንበት እጃችን ካሳ እንዲሆን እጆቹን ተቸነከረ። በዛ ጊዜ ከሱ እጅ ላይ ችንካር ሲያርፍበት የእኛ ስም በደም ማኅተም በልበ ሥላሴ ለመጻፍ በቅቷል። ስለዚህ የነቢዩ የዘካርያስ ቀን ፀሐይ፣ ጨረቃ፣ ከዋክብት እንደሚጨልሙ ቀኑም እንደሚከፈል እስከ 6 ሰዓት ብርሃን ከዚያ ጨለማ ከዚያ ብርሃን እንደሚሆን እንደሚከፈል ትንቢተ ዘካርያስ ምዕራፍ 14 ቁጥር 7 ላይ ተነግሮ ነበር። ይሄው ብርሃኑ ተከፍለዋል። ወንጌላዊ ማቴዎስ በማቴዎስ 27 እንደሚነግረን ቀኑም ተከፍለዋል። በወዳጆቼ ቤት የቆሰልኩት ቁስል ነው አለኝ ብሎ ነበረ። በገዛ ካለት ውሃ ፍልቆ ከደመና መና አውርዶ የመገባቸው ባህር አስጥሞ በ9 መቅሰፍት በ10ኛ መተ በኩር በ11ኛ ስጥመተ ባህር ጠላታቸውን አጥፍቶ እነሱን በ10 ሳይል ታድጎ 40 ዓመት በሙሉ መግቦ ባወጣቸው፣ ነቢያትን ለትምህርት በላከላቸው፣ ካህናትን ለመስዋዕት በሾመላቸው፣ አባቶችን ለበረከት በባረከላቸው፣ ከነሱ ዘርም ለተወለደላቸው በነሱ በወዳጆች በአይሁድ ቤት የተቸነከርኩት ችንካር ነው ብሎ ተናግሮ ነበርና ያ ችንካር ከቃሉ ጋር ናችሁ፣ ተመልከቱ። ያ ችንካር ዛሬ የተፈጸመበት ቀን፣ እኛ ላይ የተቸነከረው የሾህ አክሊል የጠፋበት ቀን ነው። ስለዚህ ምን አለ? እነሆ የተፈጸመ፣ በሱ ላይ መከራው በእኛ ደስታው ተፈጸመ። ከዚያስ መልሶ ምን አለ? ኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ በአዳም ላይ የወደቀበት አንድ እርግማን ነበረ። ያ እርግማን ዛሬ ነው የተፈጸመ የተላቀቅ ነው። ምን የሚል ነው? ሶከ ወአሜከላ ለይብቁልከ፣ እሾህ ይብቀልብህ፣ ጥረህ ግረህ ብላ፣ ወጥተህ ወርደህ በላብህ ብላ፣ ርግምተ ትኩን ምድር በእንቲአከ፣ ምድር በአንተ ምክንያት የተረገመች ትሁን ተብሎ ነበረ። የሰው ልጅ ጥሮ ግሮ ወጥቶ ወርዶ በላ፣ እሾህ ወግቶት ተራራ ወጥቶ ቁልቁለት ወርዶ እንቅፋት መጥቶት ሰውነቱ ደምቶ በወዙ የሚመገብ ሆነ። በዚያውም ላይ ቅሚያ። ፖለቲካ ታውቃላችሁ አይደል? ፖለቲካ በምን የመጣችሁ ይመስላችኋል? ፖለቲካ ከአዳም ውድቀት በወጣ በኋላ የመጣ ነው። ምን ማለት ነው? የሰው ልጅ ጥቅሜን እንዴት ላስከብር ብሎ የፈጠረው መደራጀት ፖለቲካ ተባለ ማለት ነው። ሌላ ሌላ ምንም ትርጉም የለውም። ወዲያ ብትወስዱት ወዲህ ብትሉት የብዙ አይነት ትርጉም ሰጥተውታል ፈላስፎቹ። የአስተዳደር ጥበብ ማለት ነው ብለውታል። ብዙ በቃ የሕግ ጥበብ ብለውታል። ብዙ ብለውታል። ቁም ነገሩ ግን ፖለቲካ ማለት ሰዎች ጥቅማችንን እንዴት ነው የምናስከብረው? ጥቅማችንን ለማስከበር ከዚያሳ ደግሞ እንዳይገሉን እንዴት ብለን እንጠንቀቅ ብለው ሰው ነፍሰ ገዳይ በመሆኑ የመጣ ነው ፖለቲካ። የሚገል ባይኖር ፖሊስ ባላስፈለገ፣ ወታደር ባላስፈለገ ነበር። ሰው የነፍሰ ገዳዩ የዲያብሎስ ልጅ ሆኖ ነፍሰ ገዳይ በመሆኑ ጦርነት የመጣው በዚህ ምክንያት ነው። ይሄ ነው የተወለደ። ይሄ ወጥተህ ወርደህ ብላ የሚለው ምን ለማለት ፈልጌ ነው ፖለቲካን ያነሳሁላችሁ? ወጥተህ ወርደህ የሚለው ብቻ አይደለም የመጣብን፣ መቀማማትም የመጣብን፣ ስግብግብነትም የመጣብን፣ እኔ እሻላለሁ ማለትም የመጣብን፣ የኔ ዘመዶች ጥሩ ናቸው፣ የነከሌ ዘመዶች ክፉ ናቸው፣ የነገሌን ገድዬ የነገሌን መሬት ቀምቼ እኔ ልኑር የሚለው የመጣ ከዚያ በኋላ ነው። በዚህ ምክንያት ምን ተባለ? ስግብግብ ነገስታት፣ ስግብግብ ባለስልጣናት፣ ሌቦች፣ ቀማኞች የመጡት በዚህ ምክንያት ነው። በደል የወለደው ነው። በደል የወለደው ነው። አምባገነን መንግስት ብትሉት፣ ምናዊ ፈላጭ ቆራጭ መንግስት ብትሉት የበደል ውጤት ነው። ቀድሞ ግን ንጉሱ እግዚአብሔር መስፍኑ አዳም ነበረ። ፍትህም የሚገኝ ከሱ ነበረ። በኋላ ደግሞ ወደን ምንችስ እኛ ያላመጣ ነው ምን ጉዳል። በኋላ ደግሞ 40 ዓመት እግዚአብሔር በዚህ ዓለም በእስራኤል እስራኤልን በግብፅ ከመራ በኋላ ከሙሴ እስከ ሰሎሞን ድረስ 488 ዘመን ይሆናል። በዚያ ዘመን መካከል እግዚአብሔር እስከ ዳዊት ድረስ ንጉሥ አልሾመም ነበረ። ለምንድን ነው ያልሾማቸው? መሳፍንት ነበር የሚሾምላቸው። ንጉሳቸው እግዚአብሔር ስለነበረ ነው። ኋላ ግን ምን አሉ? ንጉሥ ንሹምልን ብለዋል። ሳሙኤል ኧረ ተው ቢላቸው የለም ንጉሥ እንፈልጋለን። እግዚአብሔር ምን አለ? አንተን አይደለም የናቁት እኔን ነው የናቁ። እስካሁን ንጉሥ ያልሾምኩላቸው ንጉሳቸው እኔ ሆኜ ነው። እንግዲህ ግን ንጉሥ ሹምልን ካሉ የኔን ንጉሥ የኔን መግቦት አቆማለሁ አላቸው። ሳኦል ተሾመ። የማይገባው ንጉሥ ነበረ። እነሱንም አጥፍቶ እሱም ጠፋ። እግዚአብሔር ግን ቸር ነው። በእሱ ፈቃድ ባንሄድም ወደኛ ፈቃድ መጥቶ ዝቅ ብሎ የእሱ ፈቃድ የሆነ ንጉሥ ቅዱስ ዳዊትን አነገሰ። እዚያ በኋላ ደግሞ ፈቃዱ ተፈጸመ። ጥቂት 80 ዘመን እስራኤል ጥሩ ተመርቶ ነበረ። እንግዲህ እዚያ በኋላ ደግሞ ክፉዎች መጥተው የእግዚአብሔር መንግስትም ምድራዊ ለሰዎች የሰጠው ምድራዊ መንግስት በሰዎች ተከፍሎ ነበረ። እና አሁን ይህ ሁሉ ያመጣው ምንድን ነው ሲባል ወጥተህ ወርደህ ብላ፣ እሾህ ይብቀልብህ። እሾህ የተባለ ምን ይመስላችኋል? የዛፉ እሾህ አይደለም። መሬት ቸር ነው። ይሄ ጥሩ ነው። ቢያንስ አስተውሎ መሄድ ይቻላል፣ እሾህ እንዳይወጋን። ካልሆነም ጫማ ማድረግ ይቻላል። ዓይን ባይኖረን እንኳን በመሪ መሄድ እንችላለን፣ እሾህ እንዳይወጋን። የነገርን እሾህ ግን እንዴት አድርገው ያልፉታል? የክፋትን እሾህ በምን ያልፉታል? በጣም አስጨናቂ ነው።
አሁን እኮ በቃ እንኳንስ የሌላ ሰው ቤት የእኛ ቤት ውስጥ ምን እሾህ እንዳለ እንኳን አናውቅም። እያንዳንዱ ሰው ነገረኛ ሆኗል። እያንዳንዱ ሰው ወሬኛ ሆኗል። አንዱ አንዱን ሲሰልል ነው የሚውለው። አንዱ አንዱን ይሰልላል። ሊሰልል የሄደው ተሰልሎም ይመለሳል። በጣም አስቸጋሪ ነው። የእሾህ ተዘርቶብን ነበረ። መድኃኒታችን ኢየሱስ ክርስቶስ የእሾህ አክሊል ተጎንጉኖ ከመስቀሉ ላይ ሲያርፍ በእኛ ላይ የነበረውን እሾህ ነቀለልን። ያ እሾህ እሱ የደፋው ለሔዋንና ለልጆቿ የወረደባቸው የኃጢአት የርኩሰት የርግማን እሾህ ሲነቀል ነው። እሾህ ደፍቶ እሾህ ሲሏችሁ እንዳጋም አይደለም፣ አጥንትን እንኳን ስጋን አጥንትን የሚወጋ እሾህ ነው ክርስቶስ በዕለተ ዓርብ የዋለበት። ያንን ሲቀበል እኛን እስከ ሲኦል ዘልቆ ይወጋን የነበረውን እሾህ ዛሬ በዕለተ ዓርብ ነቀለልን መድኃኔዓለም። አሁንም ቢሆን ኢትዮጵያ ላይ የተዘራውን እሾህ ይንቀልልን፣ በመስቀሉ ኃይል ነቅሎ ይጣልልን። ሁላችን በሰውነታችን አድሮ የሚወጋንን የፍትወት እሾህ፣ የቂም እሾህ፣ የተንኮል እሾህ፣ የስንፍና እሾህ መድኃኒታችን ነቅሎ ይጣልልን። ይሄ የዋለበት ስለሆነ እነሆ ሁሉም ተፈጸመ። እስኪ ሁሉም ተፈጸመ በሉ። አዎ እርግማኑ አበቃ። ይህን እርግማን ዛሬ ነቅሎ ጣለልን። ማን? መድኃኔዓለም። ይሄ የተደረገበት ስለሆነ እነሆ ተፈጸመ አለ። ከቃሉ ጋር ናችሁ። ሌላስ ምን አለ? ወጥተህ ወርደህ ብላ። አሁን ሌላ ላመጣላችሁ ነው እንግዲህ። ወጥተህ ወርደህ ብላ። አሁን ምን ሆነ? ወጥተህ ወርደህ ብላ የተባለው ተመልከቱ፣ ምን ይመስላችኋል? አሁን ቀድሞ ለጤፍ፣ ለስንዴ፣ ለበቆሎ፣ ለዘንጋዳ ሆኗል። አሁን ግን ወጥተህ ወርደህ ብላ፣ ወጥተህ ወርደህ ንስሐ ገብተህ፣ ወጥተህ ወርደህ ሰግደህ ቀኖና ተቀብለህ ስጋ ወደሙን ተቀበል ማለት ነው። አሁን ወጥተህ ወርደህ ብላ ለእንጀራ አይደለም የሚጠቀስ፣ ለእንጀራ የሚጠቀሳል። ሌባውን ሰርቃችሁ ብሎ አላልነው፣ ሰርቶ ነው የሚበላው። እንዲያውም ሳይሰሩ መብላት ነውር ነው። እንዲያው እየሰማችሁ ነው። አንዳንድ ሰው አለ እንዲያው በጣም ቁጭ ብሎ የሚበላ። ቁጭ ብሎ ከሚበሉ ሰዎች መካከል ልጆቻቸውን አረብ ሀገር ልከው የሚበሉ ሰዎች አሉ። ያን እነሱን መከራ ልጅቱ ያለ ሃይማኖቷ ሃይማኖቴ ነው ብላ ሄዳ እግዚአብሔርን ኋላ መጥቼ ማረኝ እለዋለሁ ብላ እየተሰቃየች ያለበሰች እንደዚያ ብላችሁ ግን እንዳትሄዱ፣ ነውር ነው። የኃጢአት ቀጠሮ አይሰጥም። ኋላ ንስሐ እገባበታለሁ እናት አባቴን እጦራለሁ ብላ ሄዳ ያለ ልብሱ ልብስ ያለ ሃይማኖቱ ሃይማኖት ለብሳ ሄዳ ተሰቃይተው ሰርተው መጥተው እዚህ ኢትዮጵያ እንግዲህ ሂጄ ልምጣ ልረፍ ሲባል እናት አባት ያን ገንዘብ ሲሰክሩበት ኑረዋል። ቤት እኔ አሁን አንዲት እህት ነግራኛለች እንደዚህ ብላ፣ እናቷ ቤት እየሰራሁልሽ ነው እያለች ከባል ባል እየቀየረች እንደ እንጭራሪት እየሰከሩ እየዘፈኑ ሀብቷቸውን ጭርስ አድርጉ። ልጅቱ ስትመጣ የት ትጠጋ? ይህ ነው ችግሩ ማለት ነው። እንዴ ነውር ነው፣ ማሰብ አለብን። ሰው እኮ አሜሪካ ቢሄድ አውሮፓ ቢሄድ ገንዘቡን ምን ሰርቶ እንደሚልክላችሁ እኮ አታውቁትም። ተሰቃይቶ ነው የሚኖረው በእውነት ማለት። እንዲያውም አንድ ውጭ ሀገር የሚኖሩ አባት ምን ብለውኛ መሰላችሁ? ሰዎች ከአሜሪካ ከአውሮፓ ከየትም ሲመጡ ሶስት ጥያቄ አይጠየቅም አሉኝ። የመጀመሪያው እድሜሽ ስንት ነው ወይም እድሜ ስንት ነው አይባልም። ለምንድን ነው ሲባል ሰርቼ ለቤቶች ሰዎች አሳልፋለሁ እያሉ እድሜያቸው ስለተገፋ ምንም ሳልጠቀምበት እድሜ ያለቀብኝ ብለው እንዳይናደዱ እሳቸው ነው እንዲህ ያሉኝ በእውነቱ ማለት ነው። ሁለተኛ አግብተሃል ወይስ አግብተሻል አይባልም። ለቤተሰቦች አሳልፍ አሳልፍ እያሉ ሳያገቡ ጊዜያቸው ስለሄደ በዚህም እንዳይሰማቸው። ሶስተኛ ስራ ምንድን ነው አይባልም አሉኝ። ስራ ምንድን ነው የማይባለው? ለእነሱም ለቤተሰብም ብለው የተዋረደ ስራ ሊሰሩ ይችላሉ። የተዋረደ ስራ በጣም የተናቀ የፈረንጅ አረጋውያንን የሚጦሩ አሉ። በጣም ቅብጥ የሚሉ ብርቱካን በልተው apple አምጭልኝ የሚሉ፣ apple ኡን ወርውረው ሌላ apple አምጭልኝ የሚሉ ጠባይ የነሳቸው አረጋውያንን የሚጦሩ ይኖራሉ። ከዚህ የባሰ አዝላችሁ ወደዚያ ውሰዱኝ የሚሉም አረጋዊ የሚጦሩም እኮ ይኖራሉ። ያንን ነው እንግዲህ ልጄ ዶላር ልካልኝ እያለ ሰው የሚጃጃለው ማለት ነው። ያንን እየበላ ማለት ነው። እንደ ምስጥ ዝም ብሎ ተቀምጦ መብላት ነውር ነው። ስራ መስራት ሀቃተ አይኑ ከታወረ እጁ ከሰለለ እግሩ ከተቆረጠ አካል ከሌለው ቢሆን በቀር ልጆችም እናት አባትን ይርዱ፣ ትክክል ነው። ግን ሰርቶ መብላት ሁሉን በአግባቡ መያዝ ይገባል። አላችሁ እግዚአብሔር ከሁላችን ጋር ይሁን። ሰርተን ወርደን መብላት አለብን።
ወጣቶችም ቢሆን ሰርታችሁ ብሉ። እኔም ቢሆን ሰርቼ እበላለሁ። እውነቴን ነው የምነግራችሁ ማለት ነው። እኔም ቢሆን ሰርቼ እበላለሁ። እናንተን ከእናንተ 5 ሳንቲም አንፈልግም፣ ሰርተን እንበላለን። እኛም ቢሆን ማለት ነው። ቅዱስ ጳውሎስም ሰርቶ ነበር የሚበላ። እንዲሁም ምን ይላል? ከእናንተ ለእናንተ ሸክም እንዳልከብድባችሁ ቀን ሳስተምር ውዬ ሌሊት ድንኳን ስሰፋ አድራለሁ ብሏል። ሸክም እንዳላከብድባችሁ ማለት መምህራችን እንዳይርበው ብር እንስጠው እንጂ እንዳትሉ ብዬ አለ። እንዳትሉ ብዬ እና ለእናንተ ሸክም አልሆንኩም፣ ሰርቼ ነው የበላው አለ። ያ ምርጥ ዕቃው ጳውሎስ እግዚአብሔርን ተሸክሞ የሚዞረው፣ የክርስቶስ መዓዛ በአንደበቱ የሚፈስለት፣ መድኃኔ ዓለም ኢየሱስ ክርስቶስ ያደረበት ፍጹም የክርስቶስ መቅደስ ቅዱስ ጳውሎስ መዶሻው ጳውሎስ ለዕለት እንጀራው ሰርቶ ይበላ ነበረ። እግዚአብሔርን አብላኝ ማለት ትዕቢት፣ እግዚአብሔር ዝም ብሎ ተኝቶ አብላኝ ማለት ትዕቢት ሁሉ ነው። ሰርተህ አትበላም? ተመልከቱ፣ ክርስቶስ እንኳን ሰርቶ በልቷል እኮ። ጌታችን እንኳን እንደ ሰው አጎቱ ዮሴፍ እንጨት ጠራቢ ነበረ። ዮሴፍ እንጨት ሲጠርብ ጌታችን አብሮ እንጨት ያጣርብ ነበረ፣ ሞፈሩን ይዞ ዮሴፍ ሲጠርብ በለጋ ዕድሜው። እንግዲህ ዮሴፍ ከጌታችን ከኢየሱስ ክርስቶስ ከስደት ከተመለሰ 12 ዓመት ከሆነው በኋላ ዮሴፍ እንደቆየ መጽሐፍ ቅዱስ አይነግረንም። ጥቂት ጊዜ ከ8 ዓመት በላይ አልቆየም ነው የሚለው። ከስደት ከተመለሱ ከ8 ዓመት በላይ አልቆየም ይላል አረጋዊ ቅዱስ ኤጲፋኒዎስ ሲናገር። ዮሴፍ ከዚያ በኋላ አልቆየም። ለዚህ ነው ዮሴፍ አብሮ ነበረ ተብሎ ከዚያ በኋላ በጌታችን ዕድሜ በ20 ዓመቱ በ30 ዓመቱ ያልተጻፈ ዮሴፍ ከዚያ በኋላ አርፏል። ምክንያቱም እሱ የዚያ ጊዜ የ86 ዓመት ሽማግሌ ነበርና ይላል። እና ዮሴፍ አርፏል። እና ዮሴፍ በ86 ዓመቱ ሞፈር ጠርቦ ሽጦ ነበር የሚበላ። እመቤታችን የአምላክ እናት ነኝ ብላ ቤት ውላ ነበር የምትበላ። ውሃ ቀድታ ተሸክማ ደመናትን የሚያመላልስ ልጅ እያላት ተመልከቱ። በተብነጊሜ ረቂቅ ዘይዐቁሮ ለማይ የዐርጎም ቀላይ ወያወርዶም እምኖኀ ሰማይ። በተነጊሜ ረቂቅ ጉሙን ወደ ባህር ልኮ እንደገና ደግሞ በዚያ ጉም ውሃውን ቋጥሮ በነፋስ ወደ ልጋዝ ጭኖ ወደ ላይ አውጥቶ እንደ ወንፊት ደግሞ መሬት ታጥባ እንዳትሄድ ቀስ አድርጎ ሐወጽካ ለምድር ወአርወይካ ባለው አንጠብጥቦ መሬትን የሚያረካ ልጅ እያላት ውሃ ልትቀዳ ማድጋ ተሸክማ ትሄድ ነበረ። ውሃ አጥታ እንዲሁ እኮ ይገርማል። ልጇ የሕይወት ውሃ ነኝ ሲል እንሰማዋለን። እሷ ደግሞ አንድ ብርጭቆ ውሃ ትለምናለች። ውሃ አጥታ ልጇ የሕይወት እንጀራ ነኝ ብሎ ያስተምራል። እሷ ደግሞ ቁራሽ ልመና በግብፅ ትዞር ነበረ። እሷም እንኳን በዚህ መከራ ነው የኖረችው። ወጥተህ ወርደህ ብላ ተብሏል፣ እረፍት እንድናገኝበት። ዛሬ ግን ምስጢሩ ደስ የሚለልን የሚገባ ወጥተህ ወርደህ ብላ ማለት ወደ ንስሐ ወርደህ ወደ ቤተ ክርስቲያን ልልና ገብተህ ሰግደህ ቀኖናህን ጨርሰህ ብላ፣ ሥጋ ወደሙ ተቀበል ብለው ተርጉመውልናል። አሁን እንግዲህ ወጥተህ ወርደህ ብላ ትርጉሙ ምንድን ነው? አንድ ትርጉሙ ሰርተህ ብላ በሉ፣ ሰርተህ ብላ በሉ። አዎ ስራ ፈት ነው ተንኮል የሚወልደው ማለት ነው። አሁን እንዲሁ ሰራተኛ ብንሆን አሁን ፈረንጅ በእርግጥ ቂመኛ ነው፣ ቂመኛ ነው፣ ግን እንዲሁ በጥቃቅኑ ነገር ሁሉ ቂመኛ አይደለም። አሁን ዝም የሆነ ነገር አድርጋችሁት ብትሄዱ ይቅርታ ወይም በእነሱ ቋንቋ excuse me ብትሉት it's okay ብሎ መሄድ ነው። ቁጭ ብሎ ቢሮ ላይ ለምን ቅድም እንደዚህ ያለኝ ምናምን ብሎ ነገር ሲከልስ የለም፣ ስራ ላይ ነው ሰውየው ማለት ነው። እኛ ግን ስራ ፈቶች ስለሆን ነገር ስንቀምር፣ ስንቋጥር፣ ስንፈታ ቅድም እንደዚህ ያለኝ ለምንድን ነው? እንዴት የጎሬ ጣይቶ ሊሄድ ቻለ? የመከራችን የምናየው እኮ ስራ ፈት ስለሆነ ነው። እና ስራ የጽድቅ አካል ነው። የጽድቅ አካል ነው። እግዚአብሔር አዳምን በገነት ያስገባው ከመ ይትገበራ ለምድር ገነትን እንዲኮተኩት ነው። አዳም በገነት ውስጥ ስራ ነበረው፣ ስራ ነበረው፣ ስራ ነበረው። ስራው ምንድነው? ገነትን መኮትኮት። ሔዋን እግሯን ዘርግታ ከወፎች ጋር ስትጫወት ነበር ምትውል። እግሯን ዘርግታ የተሳሳተችው በዚህ ምክንያት ነው። ወሬኛና ስራ ፈት ሰው ነገር የሚያመጣ እሱ፣ ጎረቤት የሚያምስ እሱ፣ አገር የሚያምስ እሱ፣ የሚያበጣብጥ እሱ። አሁን ሰምታችኋል አይደለ? እስቲ አሁን እንዲሁ ከዛሬ ጀምሮ እኔም ስራ ያዙ ዝም ብላችሁ ይሄ በየኢንተርኔቱ በየዩቲዩቡ ያለውን ወግ አታዳምጡ። እኔ እውነቴን ነው የምነግራችሁ። እየሰማችሁ ነው።
ለምሳሌ አንድ ነገር ልንገራችሁ። አንዱ የቴሌቪዥን ጣቢያ ምን ይላል መሰላችሁ? ዜናው ላይ ዛሬ ገቡ ይላል ብሎ ርዕስ ይጽፍበታል። የሰውን ስነ ልቡና ስለሚያጠኑት ማለት ነው። ኋላ ገቡ ሲባል ምን ያስባል መሰላችሁ? ሀይጣ ላይ ድረስ ነው። ኋላ በአካባቢው ሌሎች ሰራዊት ያሉ ሰው ወይ እድላችን እኛ ከተማ ገቡ ይላል። ገቡ እኛ ከተማ አለቅነ ሊል ነው ማለት ነው። ቶሎ እንዲያይለት ነው ደግሞ ያኛው ማለት ነው። ከዛ ደግሞ ለካ ስናስበው ምን ሊሆን ይችላል? ዛሬ ገቡ የሚለው ምን ሊሆን ይችላል? ጠቅላይ ሚኒስትሩ አውሮፓ ለጉብኝት ሰንብተው አዲስ አበባ ገቡ ሊሆን ይችላል ለካ ማለት ነው። ሰውየውን እኛ ግን ገና ስናየው የት ገቡ ብለን ምነማን ገቡ፣ ሰራዊቱ ገቡ ብለን እንድንጨነቅ ማለት ነው። ሰው መቀለጃ ብጅቶናል። አሁን ቴሌቪዥኑ ብቻ ሳይሆን ሰው ራሱ ቴሌቪዥን ሆኗል። ለምንድን ሰው ራሱ ቴሌቪዥን ሆኗል? ቴሌቪዥን አሁን ዝም ብለን የምናዘውን አይደለም የሚሰራ። ሰዎች የሚያወሩንን ወሬ እየሰማን አይምሯችን ሁሉ ብክን ብሎ አልቋል። እና አሁን በሞቴ ዝም ብላችሁ ስራ ስሩ። ሰማንም አልሰማንም የሚመጣ ለውጥ የለም። ሰርተን ግን የሚመጣ ለውጥ አለ። ሰርተን ዝም ብለን እግዚአብሔር ያስቀመጠንን ስራ እንስራ። በጊዜው እግዚአብሔር የሚያመጣውን ያመጣል። ከነገር ሁሉ ወሬ ሰምቶ ሀገር የለወጠ ሰው ሰምቼ አላውቅም። ሰምታችሁ ታውቃላችሁ? በታሪክ ወሬ ሰብስቦ ሰው ግን ምን ይላል? አዎ አይ መረጃ ጥሩ ነው፣ ለሁሉም ነገር መረጃ ጥሩ ነው። አሁን ሰው በመረጃ ተመርዟል እንጂ ያመጣው ለውጥ እኔ አላየሁም ምንም በእውነቱ ማለት ነው። ስለዚህ ስራ ፈትነትን እናስወግድ። እግዚአብሔር ትጋትን ይስጠን። በደንብ ጸንታችሁ ስሩ። ተማሪውም፣ ነጋዴውም ክርስቲያን ለማኝ መሆን የለበትም። መስራት አለብን እውነቱ ማለት ነው። ከዚያ ባለፈ ግን ወጥተን ወርደን ደግሞ ወጥታችሁ ወርዳችሁ የምትነግዱ ደግሞ ወጥተ ወርደ ብላ ስላላችሁ ዝም ብለህ ወጥተ ወርደ እንጀራ በልተ ጠላ ጠጥተ ሙት ማለት አይደለም። ወጥተ ወርደ ስጋ ወደሙን ተቀበለ። ወጥተ ወርደ ለምን ተባለ? ለስጋዊ ምግብ ድካም ካለው ለመንፈሳዊ ድካምም ምግብ ድካም አለው ነው። እንዳልቆርብማ ዝሙት አለብኝ፣ እንዳልቆርብማ ሱስ አለብኝ፣ እንዳልቆርብማ ቂም አለብኝ ካለ ወጥተህ ወርደህ ይሄን አሸንፍ። ለስጋዊ እንጀራ እኮ እየደከምክ እንዴት አድርገህ ይሄን ሁሉ ልፋት ቻልከው ብትባል እንጀራ አይደል ትላለህ። ለዚህኛውም እንጀራ ነው፣ ድከምለት። ወጥተህ ወርደህ ከኃጢአት ተላቀህ፣ ወጥተህ ወርደህ ተናዘህ ቁረብ። ከልማድህም ለፍተህ ተላቀቅ ነው። ያለ ድካም ከኃጢአት መላቀቅ አይቻልም። ዋጋ ሳንከፍል መስዋዕትነትን ሳንከፍል ከኃጢአታችን ልንላቀቅ አንችልም። ስለዚህ ዋጋ በመክፈል እንቅልፋችንን በመቀነስ እንዲህ አድርገን ከኃጢአት እስራት ልነጻ ልንወጣ እንችላለን። ስለዚህ ጌታችን ኢየሱስ ክርስቶስ ወጥተህ ወርደህ ብላ የሚለውን ቃል ዛሬ ስጋውን ቆርሶ ደሙን አፍሶ ሰጥቶን ወጥተህ ወርደህ ብላ በል እንግዲህ አዳም ስጋው ተቆርሶልሃል ደሙ ፈሶልሃልና ተመገብ የሚለው ቃል ኪዳን የተፈጸመልን የቁርባን ተስፋ የተፈጸመ ዛሬ ስለሆነ ዛሬ ተፈጸመ። ዛሬ የቁርባን ተስፋ የተፈጸመበት ቀን ነው። እርቃን ያለቀበት ቀን ነው። ችንካር የተወገደበት ቀን ነው። እርግማን የለቀቀበት ቀን ነው። አላችሁ ነቢዩ ዛሬ ደግሞ ሞት የተሸነፈበት ቀን ነው። ኢሳይያስ እንዲህ ይላል፣ ውህጠ ሞት ወኃየለ ይላል። ሞት ምን አደረገ? ውህጠ ወኃየለ ምን ማለት ነው? ሞት ተበረታታ፣ ሰውን ሁሉ ዋጠ ይላል። ሰውን ሁሉ ልክ እንደ ዘንዶ፣ ልክ እንደ አንበሳ ግልገሉንም ትልቁንም በግ እንደሚውጠው ትንሽ ትልቁን አብርሃምን አልቀረው፣ ዳዊትን አልቀረው፣ ነቢያትን አልቀረው፣ ኃጢአተኞችን አልቀረው፣ ሁሉንም ውጦ ነበረ። ማን? ሞት። ዘከመ ያለምድ ውሂጠ እንደሚለው መዋጥን እንደለመደ እንዳለው ሞት ሲውጥ ነበረ። አባቶቻችን ግን ምን ይላሉ? ተመልከቱ። ተውህጠ ሞት ዘሃየለ ብለው አቅንተው ተረጎሙት። 5500 ዘመን በርትቶ አይሎ የነበረ ሞት አሁን በመሸነፍ ተዋጠ። ቀድሞ ሞት በረታ ዋጠን፣ አሁን ግን ተውህጠ ሞት ዘሃየለ፣ ይውጠን የነበረ ሞት የበረታብን ሞት እሱ በመሸነፍ ተዋጠ፣ ተሸነፈ። የሞት ጥርስ ተነቀለ። ስለዚህ ምን አለ ተመልከቱ። ጌታችን ኢየሱስ ክርስቶስ ሞትን ድል ስለነሳው ማሰር መስገርትሰ ተቀጥቀጠት ወንሕነሰ ድኅነ፣ ወጥመድ ተሰበረ እኛም አመለጥን አመለጥን። በማን? በእግዚአብሔር። ረድኤትነሰ እምኀበ እግዚአብሔር ዘገብረ ሰማይ ወምድረ። ሰማይና ምድርን በፈጠረ በአካላዊ ቃል በኢየሱስ ክርስቶስ ረዳትነት ረድኤት እሱ እውነተኛ ረዳታችን በሆነው በእርሱ ምን ሆነ? ከሞት መስገርት ከሞት ስልጣን ያመለጥንበት ቀን ነው። አሁን ሞትን የመፍራት ሸክም የቀለለልን ዛሬ ነበር። ከዳዊት የበለጠ ጻድቅ አልነበረም፣ ግን ሞትን ፈርቶ ነበር ቅዱስ ዳዊት። እና ምን አለ? ወመጽአኒ ድንጋጼ ሞት ፍርሃት ወረአድ አሐዘኒ፣ የሞት ድንጋጼ ያዘኝ፣ ፍርሃትና እንቅጥቅጥም ያዘኝ። መኑ እምወሀበኒ ክንፈ ከመ ርግብ እስርር ወአዕርፍ፣ ከሞት በርሬ የማመልጥበት ክንፍ ማን በሰጠኝ አለ። ቅዱስ ዳዊት ስለ ሞት ሲናገር ነው። አሁን ግን ምን አለ? ሞት ሆይ አይቴ ቀኖትከ ሞት፣ ሞት ሆይ መውጊያህ ወዴት አለ አለ ቅዱስ ጳውሎስ። የሞትን መውጊያ ልክ አንድ ሰው ስስታም ሰው ነው። ስስታም ሰው ሳይመረምር የቀረበለትን ቆሎ ዝም ብሎ ቢቅመው እዚያ ውስጥ ምን ይለዋል? አለት ይኖረዋል። በአለቱ ጥርሱ ይሰበራል። ሰይጣንም ሞትም ባላወቀው ባልተረዳው የባሕርይ አምላክ ኢየሱስ ክርስቶስን በመልዕልተ መስቀል ተቸንክሮ ተሰቅሎ ሲቃትት ሲሰቃይ ባየው ጊዜ እንደ ፍጡር ቆጥሮት እውጣለሁ ብሎ እንደኛ ሥጋ መስሎት ቀረብ ሲል እርሱ ኮከ ሃይማኖት ነውና ክርስቶስ በአለትነቱ በሰይፈ መለኮቱ ቆራርጦ በአለትነቱ የሰይጣንን ጥርስ ነቅሎ የሞትን መውጊያ አጥፍቶ በሞት ላይ ስልጣን እንዲኖረን አድርጎናል። ሞትን እንዳረጀ አንበሳ እንድንቆጥረው አድርጎናል። ያረጀ አንበሳ እንኳንስ በግ ይቅርና ዝንብ ትንቀዋለች። ለምን? ጥርስ የለውምና። የሞትን ጥርስ ክርስቶስ ስላወለቀው ከዚህ ወዲያ ሞት በክርስቲያኖች ላይ ስልጣን የለውም። መርዙን ተረግጠው ያስተፉትን እባብ በእጅም በአንገትም በራስም ቢጠመጥሙት ምንም ሊያደርግ አይችልም። የሰይጣንን መርዝ አሽከላ ክርስቶስ ቆርጦ መርዙን አስተፍቶ ስለለቀቀው ሞትና ስልጣን በእኛ ላይ ስልጣን እንዳይኖራቸው ሰይጣን አድርጓቸዋል። የሞት ስልጣን የተወገደበት ቀን ዛሬ ነው። እንግዲያ ዛሬ ለምን እንሞታለን ብትሉ፣ አሁንማ ሞት ወደ ክርስቶስ የምንሄድበት መንገድ ሆኗል። አሁን ሞት መጥፊያ አይደለም። ሰው ሞትን የሚፈራው ለምን እንደሆነ ታውቃላችሁ? ሞትን መጨረሻ አድርጎ ስለሚቆጥር ነው። ለሰው ልጅ ሞት መጨረሻው አይደለም። እንኳን ለሚያምን ለማያምን እንኳን ሞት መጨረሻ አይደለም። ከሞት በኋላ ሕይወት አለ። ሰው ማህበራዊ እንስሳ ነው ይላሉ አይደል? የእናንተ ሰዎች፣ የእናንተ ዘመዶች። ሰው ማህበራዊ እንስሳ ነው ማለት በጣም ወንጀል ነው በእውነት። ሰው ማህበራዊ እንስሳ አይደለም። ማህበራዊ እንስሳ ማህበራዊማ እንዴት ስንት በግ በጣም ማህበራዊት ናት። በነገራችሁ ላይ ማህበራዊ ሕይወት የማትወድ ፍየል ናት። ማህበራዊ እንስሳ በግ ነው። በግ የፈለገ ብትሆን መንጋዋን ጥላ አትሄድም። ፍየል ነው ወዲያ ወዲህ ማለት የምትወድ። ሰው ማህበራዊ እንስሳ ሳይሆን የእግዚአብሔር መልክ ነው። ሰው ከእንስሳት የሚለየው በማህበራዊነቱ አይደለም። ሰው ከእንስሳት የሚለየው በምንድን ነው ይልና ቅዱስ እንጦንስ በማሰቡ አንድ፣ ሁለተኛ ዘላለማዊ ሕይወት ስላለው በቃ ይሄ ነው፣ ሌላ አይደለም። በማሰቡና ዘላለማዊ ሕይወት በመኖሩ ሰው ምንድን ነው? ሰው ምንድን ነው? ከእንስሳት ይለያል። ማሰብማ ሰይጣንም ያስባል። ሰውን የሚያስከብረው ደግሞ ምንድን ነው? የሚጠቅመውን በማሰቡ ነው። የሚጠቅመውን በማሰቡ። ስለዚህ የሰው ልጅ ለክብር የተፈጠረ ነው። እንደ በሬ እንደ አሳማ ተጎንብሰን ያልተፈጠርነው ቀና ያልነው የሰማይ ቤት ስላለን ነው። ሰማይን ቀና ብለት ማለት እንድንችል ብቻ አይደለም። አሁን ይህን ስላየሁት የማገኘው ጥቅም የለም። ወደ ሰማይ እንዲህ ስላንጋጠጡ ቀና ማለት እንድንችል አድርገን ወይም እንደ እንቁራሪት እንዲሆነን ያልተፈጠርነው ወደ ሰማይ ቀና የምንለው የሰማይ ሕይወት ያላችሁ ናችሁ። ለዚህ ነው ቅዱስ ጳውሎስ ተፈጥሮ አያስተምራችሁም ወይ? አንዱ ተፈጥሮ የሚያስተምረን ትንሣኤያችን ነው። ቁመን የምንሄደው ትንሣኤ ስላለን ነው እንጂ ተጎንብሰን ጅራት ኑሮን የምንሄድ በሬ ሆነንስ ብንፈጠር ሌላ ምን ትርጉም አለ? ሰው ለምንድን ነው ከእንስሳት ተለይቶ የተፈጠረው? የሰማይ ሕይወት ስላለው ነው። ሃይማኖት የሌለው ሰው እንኳ ቢሆን ይህንን ከማመን ቢዘገይም እንኳን ግዱን ሃይማኖት እንደሆነ ግን መካድ አይችልም። ሰው ለመስቀል እንደተፈጠረ፣ ሰው ለትንሣኤ እንደተፈጠረ ማንም መካድ አይችልም። ቢክድም አካሉ ይመሰክርበታል። ቀና ብሎ መፈጠሩ ትንሣኤ እንዳለ ይመሰክርበታል። እንዲህ ሲዘረጋ መስቀል መሆኑ በመስቀል የዳነ መሆኑና ሊድን የሚገባ መሆኑን ይመሰክርበታል። ወይ እጁን ቆራርጦ ጉንድሽ እሆናለሁ ካላለ በስተቀር ሳይወድ በግዱ የሰው ልጅ በተፈጥሮ የመስቀል ምስክር ሆኖ ይሆናል።
ቢጠመቅም ባይጠመቅም የተፈጠረ የሰው ልጅ ሁሉ ለመስቀል ምስክር ነው። የቆመ ሰው ሁሉ ለትንሣኤ ምስክር ነው። አያችሁ፣ እጃችን በመዝከራችን መስቀልን ወደ ላይ ቀና በማለታችን ትንሣኤን እንመሰክራለን። የሰው ልጅ ሲራመድ መስቀልና ትንሣኤን እየመሰከረ ነው የሚውለው። ክርስቶስ ተሰቀለ፣ ተነሳ። እኛም እጃችን መስቀል ነው፣ እንሰቀላለን፣ እንነሳለን። የሚሰቅለን ማን ነው? ስጋችን ይሰቅለናል፣ አጋንንት ይሰቅሉናል። ይሰቅለናል ማለት መከራ ያደርሱብናል ነው። አንዱ መከራ ስጋ ነው። ዓለም መከራ ተቀብለን ታደርስብናለች። ከክርስቶስ ጋር ታመን ከክርስቶስ ጋር እንነሳለን። ይህ የትንሣኤ መሰረት የተመሰረተው በዛሬ ዕለት ስለሆነ እነሆ ተፈጸመ፣ የአባቶቻችን ተስፋ ተፈጸመ፣ መከራ በቃ ማለቱ ነው። ዛሬ ዓርብ ማለት እንደው ዓርብ ሲመጣ ደስ እንዲላችሁ ነው። ዓርብ ሲመጣ ቡና ሳይሆን ተስፋ ትዝ እንዲላችሁ ነው። ቡና ጠጡም አትጠጡም አላልኩም። እንዲሁ ሲጀመር ቡናን ቁም ነገር አድርጎ መከራከር ራሱ ነውር ነው። ስንት ቁም ነገር ሞልቶ ሞኝ ናችሁ መሰለኝ። እውነቴን ነው። በጣም ብዙ ቁም ነገር አለ። ብዙ ቁም ነገር አለ። የክርስቶስ የማዳን ስራ አለ። ያንን ነው መነጋገር። ነፍስ መግደልን፣ ጠንቋይነትን፣ ሐሰተኛነትን፣ ጣዖት ማምለክን ይህንን ነው መቃወም። ልቅስ በቀር የአንድ ዛፍ ቅጠል እያነሱ የጻድቅነት ምልክት ማድረግ፣ በዚያ እንደው ሰውን ደግሞ እንደዚህ እያሉ ቤተክርስቲያንን መክፈል፣ በቡና ልንከፈል ይገባናል። አሁን ስንት ስራ ሞልቶ። ስለዚህ አሁን እሱ ወደ እሱ ቁም ነገር ውስጥ አልገባም። ቡና የጠጣ ገሃነም ይገባል የሚልም የለም፣ የጠጣ ይጸድቃልም የሚልም የለም። ስለዚህ ምንም ምንም ቁም ነገር ብታዩትም ጥሩ ነው። ታዩት። ኧረ እኔ እንደው እዚህ ሁሉ ነገር ቡና ይቅርብኝ ካላችሁ ጥሩ። አዎ ይሄ ጥሩ ነው። እንኳን ቡና ሆነልን እንጀራን ብንተው አይደለም። አዎ ከሆነልን እንጀራውንም ቢሆን ብንተወው እግዚአብሔር ደስ ነው የሚለው። እንደ 40 ቀን ብንጾም እንደ ኤልያስ ደስ ይለዋል። እንኳን ቡና ውሃውን ጠላውን ሁሉ ብንተወው እንደ አቡነ ተክለ ሃይማኖት ኧረ እኔ ውሃ አልጠጣም ብለን 4 ዓመት ብንቀመጥ ጥሩ ነው። ሱስ ከሆነባችሁ ግን ነውር ነው። ካመለካችሁበት ነውር ነው። አሁን እሱን እንተወው። ወደ ቁም ነገራችን ቡና አይደለም። ሰይጣን አንዱ በጣም ብልሃቱ የሚደንቀኝ ምን መሰላችሁ? በማይረባ ነገር እያከራከረ ዋና ነገር ማስረሳት ነው። ዋና ነገር እግዚአብሔር ነው። ዋና ነገራችን ስርዓተ ቤተክርስቲያን ነው። ዋና ነገራችን መዳን ነው። ነገረ ድህነት ነው። ቅድስና ነው። ትሩፋት ነው። እሱ አይደለም ቁም ነገራችን። ቁም ነገራችን ሌላ ነው። ሰው እንዲጸልይ ከርኩሰቱ እንዲወጣ እግዚአብሔር ጋር እንዲገናኝ ነው። በዚህ ቁም ነገር አድርገን በዚህ ቡና ይጠጣል አይጠጣም፣ ታውት ዝም ብላችሁ እንዲሁ ታውት ዝም ብላችሁ እንዲሁ እውነቴን ነው የምነግራችሁ። አሁን በዚህ ጥያቄ ገዳም ሄዶ አባ ቡና ይጠጣል፣ ስልክ ደውሎ ቡና ይጠጣል፣ ከዛሬ ጀምሮ እንዳትጠይቁ ይሄንን። በዚህ ከተኮነናችሁ እኔ እጠይቅበታለሁ። በቡና ከተኮነናችሁ አዎ እጠይቃለሁ፣ እውነት እጠይቃለሁ። ምን ልላችሁ ፈልጌ መሰላችሁ? ስለ ቡና ቡና እያፈላችሁ አጉሩበት ማለት አይደለም። ለዚያ ሁሉ አይደለም እያልኩ ያለው ረቡዕ ነው ዓርብ ነው እያልካችሁ ብደቀድቁት እኔ ተጠያቂ አይደለሁም። እያልኩ ያለሁት ስለ ቡና ሳትማሩ ብሎ እግዚአብሔር አይፈርድባችሁም ነው። የሚፈርድባችሁ ምንድን ነው? ሃይማኖታችሁን አውቃችኋል ወይ? ስርዓተ ቤተ ክርስቲያን አውቃችኋል ወይ? የመዳንን ትምህርት አውቃችኋል ወይ? የድነት ትምህርት መጽሐፍ ቅዱስን ተምራችኋል ወይ? ሕይወታችሁን ከርኩሰት ጠብቃችኋል ወይ? ሃይማኖታችሁን ጠብቃችኋል ወይ? ታርቃችኋል ወይ? ክርስቶስን መስላችኋል ወይ? ይሄ ነው የሚፈረድብን። ይሄ ነው ዋናው፣ ይሄ ነው ከዋናው ነገራችን እግዚአብሔር አያወጣል። በመሰረት ላይ በዚህ ፊት እንዲያውም ልንገራችሁ እንተወውም ብንል በዚህ ላይ ቆመን ሌላውን እንተዋለን። ግድ የላችሁ ወጀም መጀመሪያ እግዚአብሔርን እንፈልገው፣ እግዚአብሔርን እንፈልገውና በዚህ እንተዋለን ሌላውን ሁሉ። እንዴ አሕዛብ እኮ አሳማውን ይበላሉ፣ ያንንም ይበላሉ። ለምንድን ነው አሁን አሳማ በብሉይ ኪዳን ተከልክሏል። ለምንድን ነው ሐዋርያት አትብሉ ያሏቸው? አሳማ እኮ አይበላም። አሁን አዲያ እዚያ ቅዱስ ጳውሎስ ስለ መብል ማንም ማንም አይንቀፈው የሚለውን ይዝና እዚያ መጽሐፍ ቅዱስን በጥሬው የሚተረጉመው አንዳንዱ ዘመዶቻችን ምን ይላሉ መሰለህ? አሁን ያገኘሁትን ነው የምበላ፣ ሁሉንም ብሉ ብሏል። እስቲ እባብንም ብላት እንግዲህ ይበላዋል። እሱ ሰረ የሚበላል አይደል? እዚያ በእንትን አካባቢ ይበላታል አሉ። ግን አሁን ልንገራችሁ ያገኛችሁትን ብሉ የተባሉት አሳማ ምንም እንድንበላ ተፈቅዶልን ሳይሆን የብሉይ ኪዳንን በዚህ አሳልፎት ሳይሆን ቁም ነገሩ ምንድን ነው ካላችሁኝ፣ በዚያ ዘመን ሐዋርያት የሚሰብኳቸው አሕዛብ አሳማ የሚበሉ ናቸው። ኋላ ሄደው መጀመሪያ ሄደው አሳማ አትብሉ ቢለው ነገረኛ ነው እንዲህ ባል ወደዚያ ሄድ ብለው ይመቷቸዋል። መጀመሪያ ክርስቶስን የያዙት ብለው ነው። ምግቡን ኋላ ይተውታል ብለው ነው። ኋላ ክርስቶስን መጀመሪያ ክርስቶስን አስዋዟቸው፣ በሃይማኖት መሰረት ላይ ያቆሟቸው። እዚህ ኋላ ሲገባው ሁሉንም ይተውታል ብለው ነው። እየሰማችሁ ነው። ይሄ ነው ዋናው። መጀመሪያ ዋናውን ነገር መያዝ፣ ከዚያ ቀጥሎ ደግሞ እንዲህ ያለውን ነገር ነው የሚደረገው ማለት ነው። እና ከዚያ አሁን በግብፅ በሶሪያ በሌሎች አብያተ ክርስቲያናት ያሉ ክርስቲያኖች አሳማ ይበላሉ፣ ሊበሉ ይችላሉ። አዎ አሕዛባዊ መሰረት ነው ያላቸው። ታሪካቸው ከአሕዛብ የመጡ ነው። እኛ ኢትዮጵያውያን ደግሞ ኦሪትን ስናምን የቆየን የተማርን ሰዎች ነን። ብሉይ ኪዳንን ስንተረጉም የኖርን ነን። አሳማ አትብሉ ማለት አሳማ ጌታዋን የምትፈቅደው የምግብ ጊዜ ብቻ ነው። ለሆዱ ብሎ እግዚአብሔርን የሚያመልክ ክርስቲያን አይጸድቅም ነው ትርጉሙ አሳማ አትብሉ ማለት። ስለዚህ በእንደዚህ ያለው ነገር ሁሉ ትርጉም ያለን ሰዎች ነን እኛ እና በእንደዚህ በማይረባ ነገር እየተከራከርን ቤተክርስቲያን ጉዳይ እንድትሆነን አታደርጉ። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ዓርብ ሲመጣ ሁልጊዜ ደስ እንዲላችሁ ነው። እርግማናችን የተወገደበት ቀን ነው። እርቃናችን የተወገደበት ቀን ነው። ሰይጣን የተሻረበት ቀን ነው። የሞት ስልጣን የተሻረበት ቀን ነው። ረሃባችን የተወገደበት ቀን፣ መከራችን ያበቃበት ቀን ነው። መከራችን ያበቃበት 5500 ዘመን እኮ እንዴት ሲሰቃዩ እንደኖሩ እስቲ አሁን 5 ደቂቃ ሁላችሁንም በክብሪት ለኩሼ ባቆያችሁ እየለበለብኩ አንድ ካህን ይባላል አሉ። መቅደስ ሲገቡ በጧፉ ልኩስ ሲያደርጉና እጃቸውን ሲበላቸው ይሄን አቻልሽ እንግዲህ አልቻልሽ እንግዲህ የሰማዩ እንዴት ትችይዋለሽ ይላሉ አሉ። እና መቅደስ ሲገቡ በፈሪሃ እግዚአብሔር የሚያገለግሉ እንዲህ እያሉ ነበር ይባላል። ስለዚህ ተመልከቱ፣ አሁን 5 ደቂቃ በእሳት ብንለኮስ አስቡት። አባቶቻችን ግን 5500 ዘመን ይሄንን መከራ ያለቀበት ቀን ዓርብን እንደዋዛ እንዳናየው ነው። መከራ ያበቃበት ቀን እስኪ በሉ። አዎ በእውነቱ እስር ቤት የተበጣበት ቀን፣ እስር ቤት የተበረበረበት ቀን፣ ሰው ከእስራት ነፃ ያወጣበት ቀን፣ የ5500 ዘመን ወቀጥቀጠ መናስግተ ዘሐጺን የብረት መዝጊያውን ሰብሮ ከዛ ምን አደረገ? ሲወለደና የብረቱን መዝጊያ ሰበረ። ለኛ ደግሞ አርሃወ ለነ ኆኃተ ንስሐ፣ ለኛ ደግሞ የምሕረት ደጅ ከፈተልን። ከዚያ በኋላ በዕለተ ዓርብ በ11 ሰዓት ስብሐት ለእግዚአብሔር ለዘአውረሰነ መንግሥቶ ሰማያዊተ ያሉ አባቶቻችን ርስት ገቡ። ርስት የተገኘበት ቀን ነው። በዚህ ቀን እግዚአብሔር ከርስት ያወጣል። ርስት የተመለሰበት ቀን ዓርብ ነው። ስደት የቀረበት ቀን ዓርብ ነው። እስራት የተበጠሰበት ቀን፣ ሰንሰለታችን የወረደበት ቀን ዓርብ ነው። ውርደታችን የቀረልን ዓርብ ነው። የገነት ሹመታችን የተመለሰበት ቀን ዛሬ ነው። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ። ጌታ 5500 ዘመን የተከዘ አዳምን ወደ ቀደመ ክብሩ ይመልሰው ዘንድ ወደደ፣ ወደ ቀደመ ቦታው። አንድም ብለው አባቶቻችን ጌታ ያዘነ የተከዘ ሆኖ አዳምን ወደ ቀደመ ቦታው መለሰው ይላሉ። ይመልሰው ዘንድ ወደደ። ፈቀደ እግዚእ ወዶም አልቀረ ሰምረ ልቡ ሰውን ወደደና ከወደደ ዘንድ ወአግዓዛ ሰውን ምን አደረገ? ሔዋንን ነፃ አደረጋት፣ እኛንም አዳነ። ስለዚህ ጌታችን ኢየሱስ ክርስቶስ ዛሬ አዳምን ወደ ቀደመ ቦታው፣ ተድላ ቢሉ ልጅነት፣ ቦታ ቢሉ ገነት፣ ሀገር ማለት ገነት ናት። ደስታ ማለት የእግዚአብሔር ልጅ መሆን ነው። ልጅነታችን የተመለሰ ዛሬ ከጎኑ ባፈሰሰው ውሃ ጥምቀት የተመሰረተልን ቤተ ክርስቲያን ከክርስቶስ ጎን የተወለደችው ዓርብ ነው። ዛሬ ከክርስቶስ ጎን የተወለደችው ከመስቀሉ። መስቀል የነፃነታችን ልደት፣ የልብሳችን መስሪያ፣ የምግባችን ማዕድ፣ የነፃነታችን ምልክት፣ ትምህርተ መዊ የማሸነፋችን ኃይል ምልክት፣ ትምህርተ ግዛን ሆኖ የተሰጠበት ቀን ነው። ይህን ሁሉ የሰጠን እግዚአብሔር የተመሰገነ ይሁን። አላችሁ እግዚአብሔር ከሁላችን ጋር ይሁን። መከራ ያበቃበት፣ የአበው ተስፋ የተፈጸመበት፣ የሔዋን መከራዋም ያለቀበት፣ ለእኛ ደግሞ መከራችንም የተገባደደበት ቀን ነው። እግዚአብሔር እኛንም በቃ ይበለን። እስኪ አንድ ጥያቄ ልንገራችሁ። መከራ የጠፋው በምንድን ነው? በመስቀል በሉ። መስቀል መከራ ነው አይደል? መስቀል በመስቀል ይጠፋል በሉ እስኪ። ምን ማለት ይመስላችኋል? የምድሩ መስቀል በሰማያዊ መስቀል ይወገዳል። የምድሩ መስቀል የተባለ ምንድን ነው? ከምድር የምንቀበለው መከራ ነው። የሰማያዊ መስቀል የተባለ የክርስቶስ መስቀል ነው። መከራ የሚጠፋው በመከራ ነው። መከራ በረፍት አይጠፋም። አሁን ክርስቶስ የ5000ውን ዘመን መከራ በምን አስወገደው? በመከራ። መከራን በመከራ ጠፋ። ነሥአ ደዌነ ወጾረ ሕማመነ፣ እሱ ሕማማችን መከራችን ተቀበልነ። ወርኢናሁ ከመ ቅሱፍ፣ እንደተገረፈም አየነው፣ እንደተገረፈም ቆጠርነው። ውእቱሰ ሐመ በእንቲአነ፣ እሱ ግን እኛ ስለ እኛ ሲል ታመመ። ትእምርተ ሰላምነ፣ የሰላማችን ምልክትን በእሱ መከራ ላይ ነበረ ይላል ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 53 ላይ። እሱ መከራ በመቀበሉ ሰላም ሰጠን። መከራውን ያጠፋው በመከራ ነው። ስቃይን ያጠፋው በስቃይ ነው። ግርፋትን ያጠፋው በግርፋት ነው። ስደትን ያጠፋው በስደት ነው። ሞትን ያጠፋው በሞት ነው። ቁስልን ያጠፋ በቁስል ነው። ችንካርን የነቀለ በችንካር ነው። እሾህን ያጠፋ በእሾህ ነው። ይህንን አጠፋ። ዛሬ ደግሞ ሰኔ 10 ቀን፣ ሰኔ 10 ቀን ደስ ይበላችሁ። በእውነት 40 ቀን፣ 40 ዓመት በቤተ ክርስቲያን ላይ የነበረው መከራ ያበቃበት ቀን ነው። 40 ዓመት የነበረው መከራ ለመጀመሪያ ጊዜ ቅዱስ ቆስጠንጢኖስ ከነገሰ በኋላ ለመጀመሪያ ከ40 ዓመት በኋላ ቤተ ክርስቲያን የነጻነት ቀን የተሰጣት ቀን ዛሬ ሰኔ 10 ቀን ነበረ። ሰማዕታት እንደ አክርማ ሲሰነጠቁ፣ እንደ ሽንኩርት ሲላጡ፣ መጻሕፍት ሲተኮሱ ኑረው፣ የሰማዕታት ደም ሲፈስ ኑሮ ሰኔ 10 ቀን እግዚአብሔር ራት ንጉሥ አስነስቶ አላውያን ነገሥታትን እነ ኡልያኖስን እነ መክስሚያኖስን አጥፍቶ፣ እነ ትራጃንን አጥፍቶ፣ እነ ዲዮቅልጥያኖስን ሁሉ አጥፍቶ ያ ዘመን አልፎ ክርስቲያኖች ሰው ምግብን እንደሚሻማ መከራን የሚሻሙበት ጊዜ። እንዲያውም አንዲት አረጋዊት፣ አንድ ቄስ ነበረ፣ ሕዝቡን አይዟችሁ አትፍሩ፣ ዛሬ ክብር እንቀበላለን እያለ ሕዝቡን ሰብስቦ ወደ ተራራ ይቀበል ሲመክር ያን ቄስ ፍለጋ ወታደሮቹ መጡ፣ ክርስቲያኑን ከሕዝቡ ጋር ሊገሉት። አንዲት ባልቴት በአልጋ ላይ ተኝታ አገኛት። ክርስቲያኖች በየት ነው ያሉ አላት። በዚያ ተራራ አሉልህ አለችው። አልፏል ሲል እኔም ክርስቲያን ነኝ ለምን ታልፈኛለህ አለችው። ሞትን እንዲህ ይለምኑ ነበር አባቶቻችን ማለት ነው። እንዲህ ያለው ዘመን አብቅቶ፣ የክርስቲያኖች የመከራቸው ዘመን አብቅቶ እግዚአብሔር ተባሪውን የማያስቀር አምላክ ለቤተ ክርስቲያን ሰላም የሰጠበት ቀን ነው ዛሬ። ታላቁ ቆስጠንጢኖስ መክሲሚያኖስን የሚባለውን የቤተ ክርስቲያንን ጠላት አጥፍቶ ዛሬ አብያተ ጣዖታት ይትዐጸዋ፣ አብያተ ክርስቲያናት ይትረኀዋ፣ የጣዖት ቤት ይዘጋ፣ ቤተ ክርስቲያን ትከፈት ብሎ አዋጅ የታወጀችበት፣ ቤተ ክርስቲያን ከ40 ዓመት መከራ ያረፈችበት ቀን ነው። በመስቀሉ ቅዱስ ቆስጠንጢኖስ ይህንን እረፍት ዛሬ ያመጣው በምን ይመስላችኋል? ኒቁስጣ ኒቁስጣጣኑ በሚል ራእይ አይቶ፣ ከመስቀል ላይ በአየር ላይ የመስቀል ምልክት አይቶ በዚህ ትእምርተ መስቀል ትመውእ ጸረከ፣ በዚህ የትምህርት የመስቀል ምልክት ጠላትህን ታሸንፋለህ ብሎት እዚያ በኋላ ከበቅሎቹ፣ ከፈረሶቹ፣ ከወታደሮቹ ልብስ፣ ከወታደሮቹ ቆብ፣ ከሰይፋቸው፣ ከጋሻቸው ላይ ሁሉ የመስቀል ምልክት አደረጉ። ያንን አድርጎ መክሲሚያኖስ የሚባለውን የክርስቲያኖችን ጠላት፣ ክርስቲያኖችን የሚያርድ፣ በደማቸው የሚታጠበውን ጨካኝ ንጉሥ ሊገጥም ሄደ። ንጉሱ እሱን ሊዋጋ ሲሄድ ያኛው አላዊ ንጉሥ መክሲሚያኖስ ቆስጠንጢኖስን ሊዋጋ ሲመጣ ድልድይ ሲሰራ በገዛ ድልድዩ ተደርምሶ ሞቷል። ራሱ በገዛ በሰራው በራሱ ድልድይ ሰርቶ ግበ ከረየ ወደሃየ ወይወድቅ ውስተ ግብ ዘገብረ፣ ራሱ በቆፈረው ጉድጓድ ራሱ ወድቆ በመስቀሉ ኃይል ቆስጠንጢኖስ ደም የመክስሚያኖስን ደም ሳያፈስ በገዛ ማሰሪያው እሱ ተጠልፎ ወድቆ ነፃነትን ለቤተ ክርስቲያን ይዞ መጥቶ ቤተ ክርስቲያን ከነ ቅዱስ ጊዮርጊስ መከራ፣ ከነ ቅዱስ መርቆሬዎስ መከራ፣ ከነ ቅዱስ ፋሲለደስ መከራ፣ ከነ ፊቅጦር፣ ከነ ቴዎድሮስ፣ ከነ መርምህናም፣ ከነ ቅዱስ ገላውዲዮስ፣ ነገ ቅዱስ ገላውዲዮስ ነው ሰማዕቱ። ከነዚህ ሁሉ ሰማዕታት መከራ በኋላ ከ40 ዓመት የደም ፍሰት በኋላ ቤተ ክርስቲያን ዛሬ ያረፈችበት ቀን ነው። ይህንን ያሳረፈ ቅዱስ ቆስጠንጢኖስን የመሰለ ቸር ንጉሥ እንዲበቅል ያደረገ አንድ ታላቅ ጳጳስ አለ። ማን ነው? ተፍጻሜተ ሰማዕት ቅዱስ ጴጥሮስ ነው። እሱ በጣም ቸር አባት ነበረ እና ንጹሕ መምህር ነበረ። ዲዮቅልጥያኖስ 1000 ክርስቲያን ገሎ ሲሆን ቅዱስ ጴጥሮስ ደግሞ 1000 አሕዛብን አስተምሮ አጥምቆ ይውል ነበረ። እና ንጉሱ ዲዮቅልጥያኖስ እንዲህ አለ፣ ወታደሮችን ሰብስቦ ዕለት ዕለት እፈጃቸዋለሁ፣ ዕለት ዕለት እገላቸዋለሁ፣ እኒህ ክርስቲያኖች አያልቁም እንዲህ አለ። ምን አለ? ስር ካለ ቅርንጫፍ ይጠፋል ወይ? መምህር ካለ ተማሪ አይጠፋም። ክርስቲያኖችን ለማጥፋት መምህሮቻቸውን ነው መግደል። ስለዚህ መምህሩን ግደል አለ። መምህሩ ማን ነው? ተፍጻሜተ ሰማዕት ቅዱስ ጴጥሮስ። ይሄንን እሱ ደግሞ በጸጋ ያውቅ ነበርና ምን አለ? ኦ እግዚኦ ረስያ ለደሜ ማኅተመ ደመ ኩሎሙ ሰማዕታት አንጾኪያ። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የእኔን ደም የሰማዕታት የደም ማኅተም አድርግልኝ፣ ከኔ በኋላ የሰማዕታት የደም ፍሰት ይቁም። በቃ ምን ነው ሰው ሰማዕትነት እየተቀበለ ክብር ቢያገኝ ተመቅኝቶ ነው ይላሉ አባ። አይደለም፣ አይችሉትም ብሎ ነው ይላል። እስካሁን ያሉት የጸኑ ናቸው፣ የእንግዲሆቹ አይችሉትም። ስለማይችሉት ደም በእኔ ይብቃ፣ እኔ ልሙትና ክርስቲያኖች ነፃነት ይምጣላቸዋል። እግዚአብሔር ይህንን ጸሎት ሰምቶ እንዲያው ዛሬ ደግሞ ህዝቡን ሙቱልኝ የሚል ሰው ነው የመጣ። ህዝቡ ሙቱልኝ እኔ ከተነካ ተለቁትና የሚል ነው የመጣ። የዛሬ ዘመን አባት ደግሞ ማለት እኔን ከነካ በሉት ለእኔ ነው መሞት የሚል ማለት ነው። የድሮ አባቶቻችን ግን እኔ ሞታለሁ እናንተ አትንኩ ነው። ተፍጻሜተ ሰማዕት እንዲህ አለ። እዚያ በኋላ ጸልዮ መጥተው ወታደሮች ሲከቡት ህዝቡን ጠብቃለን ብሎ ጠበቀ ጥቂት ቀን። ቀን ቢረዝም ልብ ይደክም፣ ቀን ቢረዝም በሉ እሺ፣ ልብ ይደክም በሉ እንጂ ልብ ይደክም። አሁን እናንተ እኛ እዚህ ቤተክርስቲያን ግቢ ውስጥ ብንሆን ጠብቁን ብትባሉ ስንት ቀን ትጠብቁናላችሁ? መቼም አንድ ሁለት ሶስት ቀን ውር ውር ማለታችሁ አይቀርም አይደለም? ድንጋይ መያዛችሁ ፍልጥ መያዛችሁ በዚህ ቤተክርስቲያን ውስጥ ውር ውር ትሉ ይሆናል። ከዚያ በኋላ ግን ቀን ቢረዝም በሉ አይ እንግዲህ እንኳን እየተረጋጋ ነው ወደ ቤታችን እንሂድ ብላችሁ እየሄዳችሁ መተኛት፣ ከዚያ በኋላ እኛም ማለቅ ነበረ ማለት ነው። ደግነቱ ግን አቃቢነ ዘይማስን የማይለወጥ ጠባቂያችን ማን አለ? እግዚአብሔር አለ ማለት ነው። እና ሲጠብቁት መምህራችንም አናስነካም ብለው ደከማቸው፣ ጥለውት ሄዱ። እሱም ደግሞ ተው ሂዱ ወደ ቤታችሁ ክብር ታስቀሩልብኛላችሁ ይላቸው ነበረ። ተው ሂዱ ይላቸው ነበረ። ወዲያ ጥለውት ሄዱ። ሲመጡ እሱ እንዲህ አድርጎ አንገቱን እንዲህ አድርጎ አንገቱን ሰጣቸው። አንገቱን ሰየፉት። አንገቱ የቅል ግንዱ የቁልቁል ሆኖ ወድቆ ተገኘ። አንገቱን መልሰው ቢያገናኙት ሰይፍ እንዳልተገኘበት ሆነ። በወንበር ሲያስተምር ከወንበሩ ላይ አንድ ቀን ጌታችን ኢየሱስ ክርስቶስ አይቶት ስለነበረ ከጌታዬ ጋር ወንበር ተጋፍቼ ልቀመጥ ነው ብሎ ተቀምጦበት አያውቅም ነበረ። እዚያ ወንበር ላይ ተቀምጦ አያውቅም። እና ይሄ ሁሉ ክብር ያለ መምህር ነበርክ፣ ግን አልተቀመጥክበትም ብለው ከወንበሩ ላይ አስቀምጠው ገነዙት። በሱ ደም የሱ ደም የነፃነት ንጉሥ አበቀለ። ማንን? ቆስጠንጢኖስን። ይህንን አብቅሎ ቤተክርስቲያን አረፈች። ነገ ደግሞ መልሶ በአትናቴዎስ ዘመን ሌላ መከራ እስከሚመጣ ድረስ አሁንም እንግዲህ ዛሬ ቤተክርስቲያን የቤተክርስቲያን መከራዋ የተፈጸመበት ቀን ነው። ወናሁ ተፈጸመ ኩሉ። ከ40 ዓመት መከራ በኋላ የቤተክርስቲያን መከራ አበቃ። የዛሬውን ቀንም የዚያን ቀን አድርጎ እግዚአብሔር የኢትዮጵያን መከራ በቃ ይበለን። እስኪ እነሆ ተፈጸመ በሉ። መቼም የአባቶቻችን ያህል ባይሆን እንኳን ለእኛ አቅም የሚሆን መከራ ብዙ ተፈጽሟል። ሆድም ቀዶ ጽንስ አይቷል ሰው፣ ሬሳም ጎትቷል፣ ገሎም ወደ ገደል ወርውሯል።
ያላደረግነው ግፍ የለም። እንግዲህ የቀረን የእግዚአብሔር ትንሣኤ ስለሆነ እግዚአብሔር በቃ ይበለን። ኢትዮጵያን ለኢትዮጵያ እረፍት ያምጣልን፣ ለቤተ ክርስቲያን እረፍት ያምጣልን፣ ክፉዎችን ልብ ይስጣቸው፣ እኛንም በመስቀሉ ኃይል መጨረሻችን ያሳምርልን፣ ሳንዋጋ እንድናሸንፍ ያድርገን። ምክንያቱም ቆስጠንጢኖስ የጠላቱን አንገት በሰይፍ ሳይቆርጥ ራሱ በገዛ ድልድዩ ሰጥሞ ሙተዋል። እንዳልኳችሁ እኛም ሰይፍ ሳናነሳ እግዚአብሔር የጠላቶቻችን ልብ ያሳርፍልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ። ይቆየን።